ምንም የሚተው አይደለም። እሱም በስፋት ነው የምንመለከተው። ምን ያህል ልምድ አለን፣ ጊዜ ጠብቀን በ6 ወር ወይም በአመት ካላመምን በስተቀር ለምን አይደለ? እንደዛ ነው ሆስፒታል ልምዳችን በስፋት ነው የምንመለከተው። ለማንኛውም ዋና ዋና ጉዳዮችን ግን እናስታውቃቸው።
መልካም። መደበኛ የጤና ምርመራ ማድረግ ለጤና አስጊ ከሆኑ በሽታዎችን ከመከላከሉም በላይ የሀገሪቱን የጤና ስርዓት እንደሚያጎለብተው የዘርፉ ባለሙያዎች ስለመግለጻቸው እናነሳለን። ይህን ጉዳይ እንግዲህ በስፋት እስከ 2 ሰዓት ከ30 በሚኖረን ቆይታ ወደ እናንተ እናደርሳለን።
በከፍተኛ ሁኔታ እየጨመረ በመጣው የአፈር ማዳበሪያ ዋጋ ምክንያት በምስራቅ አፍሪካ የምግብ ዋስትና ላይ ስጋት መደቀኑ ተገልጿል። ይሄንም እንደዚሁ እንመለከታለን።
ወደ ዕለቱን በታሪክ ጥንቅራችን ስናሳልፋችሁ ደግሞ የሙዚቃ አቀናባሪ ደራሲና ተመራማሪው ፕሮፌሰር አሸናፊ ከበደ በዛሬው ዕለት ግንቦት 8 ቀን 1930 ተወልደው በተመሳሳይ ቀን በ1990 ግንቦት 8 ማረፋቸውን ደግሞ በዕለቱን በታሪክ ወደ እናንተ እናደርሳለን።
ከዚሁ ከዕለቱ በታሪክ ጋር በተገናኘ ዛሬ ግንቦት 8 ሲል በማንኛውም ኢትዮጵያዊ ልብ ውስጥ የሚታሰብ አንድ ነገር አለ። የ1981ዱ የግንቦት 8 መፈንቅለ መንግስት 33ኛ ዓመትም እንዲሁ በወፍ በረርም ቃኘት አድርገን እናልፋለን። ለማንኛውም አብራችሁ እንድትሆኑ የአክብሮት ግብዣችን ነው። የአንድ ሰዓቱን አጫጭር ዜናዎች ቶክሮች ያሰማናል። ቶክ እንዴት ነህ?
እንዴት አለን ይመስገን።
ናችሁ? ይመስገን።
መቀጠል ይቻላል።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሰዓቱ አጫጭር ዜናዎችን ይዘን መጥተናል። ከዜናዎቹ ጋር ቶክሮች ነኝ፣ አብራችሁ ቆዩኝ። በቅድሚያም የወልዲያ ከተማ አስተዳደር የመቀመጭ ተራራን አቡነ ኤርሚያስ ተራራ ብሎ መሰየሙን አስታውቋል። የተራራውን ስያሜ የሰጠው ከተማ አስተዳደሩ አቡነ ኤርሚያስ ያደረጉትን ውለታ በማሰብና ለአቡነ ተያያዥ የልማት የቤት ስራዎችን ለመስጠት መሆኑን ተገልጿል። የእጽዋት ሳይንስ መድኃኒት ቅመማ ጋር ተያይዞ ለምርምር የሚሆኑ አገር በቀል እጽዋቶች በስፋት የሚገኙበት ተራራ መሆኑ የጥንት መጻሕፍትን በመተርጎም የሚመራመሩ ሊቃውንት በተራራው በሚሰማሩበት የምርምር ማዕከል እንደሚያደርጉት ታላቅ ተስፋ ስለተጣለባቸው ስያሜ የተሰጠበት አንደኛ ምክንያት እንደሆነ ተገልጿል። በሶስተኛ ደረጃ ብፁዕነታቸው ከአሸባሪ ህወሓት ወረራ በኋላም ከቆላ እስከ ደጋ እምነት ሳይለዩ በመልሶ ግንባታ በሚያደርጉት መልካም ስራ ሁሉንም በማስተባበር አጠናክረው እንዲቀጥሉ ሙሉ እምነት በማሳደር አቡነ ኤርሚያስ ተራራ በማለት ተራራን በስማቸው መሰየሙ ተጠቁሟል። አቡነ ኤርሚያስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ወሎ፣ የደቡብ ወሎ፣ በአማራ ብሔር ክልላዊ መንግስት የኦሮሞ ብሔረሰብ አስተዳደር ሊቀ ጳጳስ ናቸው። በወራቤ ጉዳት የደረሰባቸው አባይት ቤተ ክርስቲያንና የቀድሞ ተቋማትን መልሶ ለመገንባት ገንዘብ እየተሰባሰበ መሆኑን ተገለጸ። የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች በስልጤ ዞን በወራቤ ከተማ በቤተ እምነቶች ላይ የደረሰውን ውድመት ጎብኝቷል። በጉብኝቱ ወቅት የስልጤ ዞን ምክትል አስተዳዳሪ አቶ ሙርሰል አማን እንዳሉት የእምነት ተቋማቱ ገንብቶ ወደ ነበሩበት ለመመለስ ከህብረተሰቡ ጋር እየተሰራ ነው። እስካሁን የተለያዩ ውይይቶች ማካሄዳቸውንና ድርጊት የስልጤ ሕዝብ እሴት ባለመሆኑ ህብረተሰቡ እንዳወገዘውም አቶ ሙርሰል አስታውሷል። የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በበኩላቸው ድርጊቱ የሃይማኖትን የማይወክል መሆኑን ገልጸው ይህም በመሆኑም ጉዳት የደረሰባቸው ቤተ እምነት መልሶ ለመገንባት የሚደረገው ርብርብ ሊከናወን ይገባል ብሏል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜንና ደቡብ ወሎ እንዲሁም የኦሮሞ ብሔረሰብ አስተዳደር አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ሃይማኖታዊ አስተዋጽኦዎች ማዕከላቸው የህዝብ አንድነት መሆኑን እንዳለበት አመልክቷል። በኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት የኡላማ ምክር ቤት አባል ሼክ መሐመድ ሲራጅ በእስልምናና ክርስትና መካከል ችግር ለመፍጠር የሚደረጉ እንቅስቃሴዎች እንደማይሳኩ ጠቁመው መልሰው አጀንዳ አንግበው የሚንቀሳቀሱ አካላትን መከላከልና ማስቆም እንደሚገባ ማሳሰባቸው ኢዜአ ዘግቧል። ከአንድ ዓመት በላይ ሲጠበቅ የነበረው የሶማሌ ፕሬዝዳንታዊ ምርጫ በቀድሞ የሶማሌ መሪ ሀሰን ሼክ የፕሬዝዳንታዊ ምርጫ በድጋሚ አሸነፉ። በሶማሌ 3.5 ሚሊዮን ዜጎች በከፋ የችግር ውስጥ እንደሚገኙ የተባበሩት መንግስታት ድርጅት መረጃ ያሳያል። በሀገሪቱ አስከፊ የምግብ እጥረት የተመዘገበ ሲሆን የሩሲያ ዩክሬን ጦርነት ተከትሎ ደግሞ የነዳጅ ዋጋ በከፍተኛ ሁኔታ ጨምሮበታል። የአልሸባብ የሽብር ጥቃትን ማስቆምና በድርቅ ምክንያት ለተከሰተው ረሃብ መፍትሄ መፈለግ ከአዲሱ ፕሬዝዳንት ከፍተኛ ስራዎች ይጠበቃሉ።
ክቡራን ተመልካቾቻችን፣ የሰዓቱ ዜናዎቻችን በዚያ በቁ። ጤና ይስጥልን። ከእናንተ ጋር በተለያዩ ዝግጅቶች ቆይታ ያደርጋል። መቅዲና ይጠብቋቸዋል።
መልካም ጊዜ።
እናመሰግናለን።
ጤና ይስጥልኝ ኢትዮጵያ አሁንም እንግዲህ ይቀጥላል። ወደ online editor ኣችን ከማለፋችን በፊት በቻይና የህይወት ክህሎት ፕሮግራም በትምህርት ስርዓት ውስጥ እንዲገባ የቻይና ትምህርት ሚኒስቴር ስለመወሰኑ እየተነገረ ነው። እንግዲህ ታዳጊዎች የህይወት ክህሎት ስልጠና እንዲያገኙ የሚያስችል የትምህርት አሰራር ስርዓት ለመዘርጋት ነው እየታሰበ ያለው። ምን ምን ያካትታል የሚል ጉዳዮችን ስናነሳ ማብሰል፣ የቤት አያያዝ፣ ቤት ማስተካከል፣ የእንስሳት አስተዳደግ፣ የጓሮ አትክልቶችን መንከባከብ፣ የእጅ ስራና መሰል ቀላል የሚባሉ ግን ደግሞ ማስተዋልን የሚጠይቁ ስራዎች በዚህ የትምህርት
ድሮ ኑሮ በዘዴ የሚባል ትምህርት ነበር። ኑሮ በዘዴ፣ እጅ ስራ፣ እርሻ፣
እንዲህ አይነት ነገሮችና እንደ መደበኛ የትምህርት ክፍለ ጊዜ አይደለም የሚወሰደው፣ ግን ደግሞ በሳምንት አንዴም ቢሆን ተማሪዎቹ እዚህ class ላይ ገብተው እንዲማሩ ይገደዳሉ። መመሪያም ተቀምጧል። ለምሳሌ ምግብ ማብሰልን ብንወስድ አንደኛ ክፍልና ሁለተኛ ክፍል ያሉ ልጆች ምናልባት ሽንኩርት መላጥና አትክልቶችን ማዘጋጀት፣ አጥቦ ምናምን ማዘጋጀት ነው የሚጠበቅባቸው። ከፍ ያሉት ደግሞ ወደ እሳቱ የመጠጋት፣ የማብሰሉን እንደዚህ እንደዚህ ሌሎች ስራዎችን እንደየእድሜያቸው ነው የሚሰሩትና መምህራኑ ደግሞ የሚተገበረው ካሪኩለም ልጆችን ሙያ ከማስተማሩ ባሻገር ባህላቸውን እያወቁ እንዲሄዱ፣ የእጅ ስራ አንገት ላይ የምናደርጋቸው ስካርፎችን ሊሆን ይችላሉ። የተለያዩ ስራዎችን እየሰሩ ትምህርታቸውንም በዛው ደግሞ እጃቸውን እንዲያፍታቱ፣ ቤተሰብም እንዲያግዙ፣ በስነ ምግባርም ማነጽ ነው አይደል?
ምልሽ በቃ የህይወት ክህሎት ማለት ይሄ ነው። ለምሳሌ ወደ ትዳር ዓለም ስትገቢ የተወሰነ ጊዜ ብቻሽን ትኖሪያለሽ አይደለ? በስራ ዓለም ላይ ሆነሽ ስትጀምሪ እኒህ ነገሮች በጣም ወሳኝ ናቸው። ሁሌ እናትሽ ቤት እየሄድሽ ምናምን ራት በልተሽ አትገቢ፣ ወይም ደግሞ ምግብ ቤት እየበላሽ አትገቢ።
በተለይ አሁን ወደ ሀገራችን ቢመጣ
እንዲህ አይነት ነገሮች ግን የእኛ ስርዓት ውስጥ ነበረ በፊት ለምሳሌ ከፍቲ ሰባተኛ ክፍል productive technology ተብሎ የተለያዩ እጅ ጥበቦች፣ ታችኛው ክፍል ላይ ደግሞ የእጅ ስራ ተብሎ፣ ኑሮ ዘዴ ተብሎ ጓሮ አትክልት መኮትኮት፣ ምግብ አሰራር፣ ንጽህና አጠባበቅ እንማር ነበር።
ነበረ።
ያው መሀል ላይ ፖሊሱ እንዳይሆን ነው ሆኖ ተበርዞ ነው እንጂ አሁንም ይሄ ነገር ቢዳብር ራስን መቻል የሚባለውን ነገር
በደንብ ትዳር ላይ ሴቶች አይቸገሩም።
አንዴ ዋናው ሰው አይደለም።
ወንዶች ተሰርተው ይደርሳሉ።
Of course.
እሺ፣ ለይህንን የተወሰነ መረጃ እናጋራችሁ ብለን ነው። Online editor ኣችን ደግሞ አብዱልአዚዝ ተጨማሪ ምን አይነት ጉዳዮችን ይዞልን እንደመጣ ይነግረናል። ጤና ይስጥልኝ።
ጤና ይስጥልኝ እናንተና መቅደላዊት። አሁን ያነሳችሁት ነጥብ ግን በጣም ገራሚ ነው። መቀጠልም ተጠናክሮ መቀጠል ያለበት እንደዚህ አይነት ነገሮች ብዙ ሰነፎች ተስፋፍቷል ነው። በተለይ አንዳንዶቹ በምን እንትን ሆኖ እናቶቻቸውን ቤት የሚያጨናንቁ ስላሉ ይሄ ነገር ተጠናክሮ መቀጠል አለበት።
ለእናት ብቻ ሳይሆን ካገባ በኋላ ሁሉ ነገር ሚስት ላይ የሚተውም ሰው አለ። ወንድም ኃላፊነት share ማድረግ አለበት።
መተጋገዝ ትክክል ነው። እንግዲህ በዘመናዊ ዓለም ይሄ አስፈላጊ ነው። እንግዲህ በዓለም አቀፍ ሚዲያም በማህበራዊ ድረገጾች ትኩረት ከሳቡ ጉዳዮች መካከል እንግዲህ ትላንትና በተለያዩ ዓለማችን አካባቢዎች የጨረቃ ግርዶሽ እንግዲህ ተስተውሏል። ይህም የዓለም አቀፍ ትላንት ጀምሮም ሰዎች ሚዲያዎች ሲነጋገሯቸው ከነበሩ ጉዳዮች መካከል ነው። እንግዲህ በተለያዩ ዓለማችን በተለይም ጨረቃ ብርቱካናማ ቀይ መስላ ነው እንግዲህ በዚህ ጨረቃ ግርዶሹ በተስተዋለባቸው አካባቢዎች የታየው። በተለይ ጨረቃ ግርዶሽ የሚባለው እንግዲህ ምድር በጨረቃና በፀሐይ መካከል በምትሆንበት ጊዜ ነውና ከዚህ ጋር አንጻር የተለያየ ሰዎች ያንን ለማየት የተለያዩ ጥረቶችን ሲያደርጉ ነበር በወቅቱና ይህም በተለይ ክስተቱ በአውሮፓ ሰኞ ማለዳ እና በአሜሪካ ደግሞ እሁድ ምሽት ነበር በደንብ ሲስተዋል የነበረውና ይህም አጠቃላይ በዓለም አቀፍ ሚዲያዎች ሰዎች ሲነጋገሩባቸው ሰዎቹም ያን የጨረቃ ግርዶሹን ለማየት ሲያደርጉ የነበረውን ጥረት በተለያዩ ሀገራት ሲስተዋል ነበርና ይህም እንግዲህ እኛ ሀገር ብዙም በተለይ በዓለማችን ሙሉ አካባቢ ማይታይ ነው። ይሄና የተለያዩ አካባቢዎች አሉ በደንብ የሚታይባቸውና ይህንም ለማየት ሰዎች ጥረት ሲያደርጉ ነበር። ይህም አንዱ ነው። እንግዲህ ጨረቃ በዛ ወቅት እንግዲህ በጣም ጎላ ብላ ቀይ ብርቱካናማ ሆና ብርቱካናማ ቀይ ሆና ተስተውላለች። እዚህ ጋር አሁን screen ኑም ላይ እንደምናየው እንግዲህ እድሉን ማግኘት የቻለው ትምህርት ቅድም ሁለተኛው ዘገባዬ ነው ማምራው ወደዚህኛው። እንግዲህ የጎረቤት ሀገር ሁለተኛ የፕሬዚዳንት 10ኛውን የሶማሊያ ፕሬዚዳንት አግኝታለች እና ይህም ሌላው መነጋገሪያ ነው። በዓለም አቀፍ ሚዲያዎችም ትኩረት የሳበ ጉዳይ ነው። ቅድምም በዜና ሲሸፈን ነበር። እንግዲህ ለ2 ዓመታት ተራዝሞ ነበር ምርጫውና በትላንትናው ዕለት እንግዲህ ተካሂደው እንግዲህ ሀሰን ሼህ መሐመድ የቀድሞ ከዚህ ቀደም ፕሬዚዳንት የነበሩ ናቸው ሆነዋል። እንግዲህ
ደስ የሚለው ምንም ኮሽ ያለ ነገር የለም።
እስካሁን ድረስ ምንም ነገር የለም። የሶማሌ ፓርላማ እንግዲህ በሶስት ዙር ነው እንግዲህ እሳቸውን የመረጠው። ቀጥታ ህዝቡ አልመረጠም እና ይህም ሌላም አንዳንድ ሚዲያዎች ህዝቡ በቀጥታ የማይሳተፍበት ምርጫ እያሉ ሲያነሱት ነበርና
ምዕራባውያን ሚዲያ
ነበርና እንግዲህ ምንም እስካሁን ድረስ ኮሽ ያለ ነገር የለም። ይህም ጥሩ ዜና የሚባል ነውና ይህም ሌላ ትኩረት ከሳቡ ጉዳዮች መካከል ነው። ሌላው እንግዲህ ቻይና አንዳንድ ክብረ ወሰኖችን መስበር ቀጥላለች እና በተለይም በትላንትና ዕለት መነጋገሪያ ከነበረው ጉዳይ መካከል እንግዲህ ባሎን የዓለም የከፍታ መብረር የሚችል ባሎን አሳይታናለች እንግዲህ በትላንትናው ዕለት እና ይህም በተለይም ከአየር ንብረት ጥናት ለማድረግ ትልቅ አስተዋጽኦ ይኖረዋል ተብሎ ነው የሚጠበቀው ይሄ ባሎኑና ወደ 9032 ሜትር ከፍታ ላይ በመንሳፈፍ እንግዲህ የተንሳፋፊው መርከብ በመባል ትልቅ ነው በይዘትም እንግዲህ በከፍታም ላይ በመብረር ከፍተኛ እንትን ሆኗል። እንግዲህ ባሎኑ ከ8840 ሜትር በላይ እንደሚረዝምም ተገልጿል። ባሎኑ በቻይናና በኔፓል ድንበር አካባቢ በሚገኘው የተራራማ ጫፍ ነው እንግዲህ የተለቀቀውና ይህም ከፍ ብሎ እንዲበር ተደርገዋል። እንግዲህ በተለይ ጥናቶችንም በተለይ ከዚህ በኋላ በተለይ ከአየር ጸባይ ጋር አሁን በጣም ውስብስብ የሆነ ነው እንግዲህ ከአየር ንብረት ለውጥ ያለው ሁኔታ ጋር በተያያዘ ጥናት ለማድረግ አስተዋጽኦ ይኖረዋል ነው እንግዲህ የተባለው ነው ባሎኑ። ይህም ቻይና እንትኗን በተለይ በአና አሜሪካ ተይዞ የነበረውን ክብረ ወሰኖችን አንዳንድ እያሻሻለች መምጣቱን ነው የሚያሳየው። እንግዲህ አሁን ወደ መጨረሻ ጉዳይ ነው ማመራው። መነጋገሪያም ከሆኑ ጉዳዮች መካከል ነው ይሄም። ስለ ከዛ በፊት ግን እናንተ ማነሳላችሁ ጥያቄ አለ። ስለ ልጅ ወይም ስለ ልጅ ልጅ ያላችሁን እስቲ እንትን እስቲ በእኛ ወይም ማህበረሰብ እንዴት ነው የሚስተዋለው የሚለው ነገር ትንሽ ከመቅደላዊት ልጀምርና ስለ ልጅ ወይም ሰዎች ልጅ ስለመኖር ወይም የልጅ ልጅ ስለመኖር ያላቸው ነገር እንዴት ነው በእኛ ማህበረሰብ የሚለውን ነገር ከዛ ጋር ስለሚያያዝ።
ማለት ደስ የሚል ነገር ነው።
እንደ መባረክ ነው የሚቆጠረው። መባረክ ነው በቃ በልጅ ልጅ ስትመረቅም እንደዛ አይደለ? ውለዱ ክበዱ ልጅ ልጅ እዩ። ከዛ እነዛ ደረጃ ላይ ስደርስ በቃ የፈጣሪን ትልቅ ቸርነት የምታይበት በልጅ ልጅ መከበብ በጣም በኢትዮጵያን ዘንድ እንደ መባረክ ነው። በሁሉም ሃይማኖት ዘንድ በሁሉም በእስልምናም በክርስትናም እንደ ትልቅ መባረክ ነው።
አንድ ልጅ ለምሳሌ ልጅ ባይወልድስ ልጅ ልጅ ባሳይ ምን አይነት እንትን የምትወስደው ነገር ይኖራል? እንዴት ነው አንድ በእኛ ባይኖር የልጅ ልጅ ማለት ልጅ ሳይሆን የልጅ ልጅ
ባይኖር ነው የልጅ ልጅ ባይኖር ነው።
Okay፣ ከዛ ጋር
መጀመሪያ ልጅ ነው የሚያሳስበው አይደል? ከዛ በኋላ ቢኖር ጥሩ ነው፣ ግን ደግሞ ባይኖር።
አሁን ወደ ህንድ ነው የምናመራው።
እሺ።
የልጄ ልጃችን የልጅ ልጅ አላሳየንም በሚል ወደ ህግ ወደ ክስ ወደ ሄዱ ወላጆች ነውና ምንድነው ክሱ? ምንድነው የስነ ልቦና ችግር አምጥቶብናል።
ማህበረሰብ የሚፈጥረው ነገር ይመስለኛል።
ይሄን ልጅ በምንድን ነው የከሰሱት? እኛ እስካሁን ድረስ 65,000 ዶላር አውጥተናል ለዚህ ልጅ የበረራ ስልጠና ብሎታል። የሰርግ ወጪ አለ። እነዚህ ሁሉ ተደማምሮ እስካሁን ድረስ 65,000 ዶላር ይህን የልጅ ልጅ ማያሳየን ከሆነ ልጃችን ይህን ብር ይመልስ በሚል ነው። ምክንያቱ ደግሞ ምንድነው? የስነ ልቦና ችግር፣ እኛ ጡረተኞች ነን በዚህ ሰዓት እና በዚህ ሰዓት አሁን መሳቂያ መሳለቂያ አድርጎናል። ልጃችን ልጅ ባለ እስከ 6 ዓመታት ድረስ ሳይወልዱ ቆይቷል። እንግዲህ ጥንዶች አሁን ክሱ ባይዘው ልጃቸውን ብቻ ሳይሆን ሚስቱንም ጭምር ነው የከሱትና ይህም ትልቅ በዓለም አቀፍ ሚዲያዎች ሲነጋገሩ የነበረ ጉዳይ ነው።
አንዳንዴ ልጅ የሚላቸው ሰዎች አሉ። ጉዳዩ ከፈጣሪ ጋር ነው።
ግን አሁን ምንድነው ችግሩ? አሁን ቅድም የጠየኩትም ለዛ ነው። አሁን ማህበረሰባዊ እይታ የሚባለው ነገር በጣም ከባድ ነው። አሁን በህንድ አሁን ከኛም በላይ አሁን እኛ አሁን ካስተዋልኩት አንጻር ምንድነው እንደው ምን ይላል መሰለህ እዛ ጽሁፉ ላይ፣ ህንድ ላይ የአንድ ሴት ልጅ ማለት ነው ለሰርግ የተቀባችው እና ሳይደርቅ በፊት ስለ ልጅ ይጠይቃሉ። ልጅ ስለመውለድ ገብቷል። ስለ ሰርግ እንትኑ ሲገልጹት ማለት ነው። ይሄን አለ ለሰርግ የሚቀቡት ያ ከመልቀቁ በፊት ቤተሰቡ ስለ ልጅ ወዲያው እንደማለት ነውና ከዛ አንጻር በዚህ ደረጃም ዘልቆ አሁን የልጅ ልጅን አላሳየንም ብሎ ወደ ፍርድ ቤት መቅረብም አለ የሚለውንም ለመግለጽ
ወዲያው ማለት ነው። ችግሩ ከፍ ያለ ደረጃ ደርሷል። በቻይና አይደለ?
በህንድ። ይህ ልምድ ወደ ኢትዮጵያ እንዳይመጣ ነው።
ልምዱ ብቻ ማህበረሰብ እኛም እኮ አሁን ደረጃው ይለያያል እንጂ አሁን የልጅ ቅድም እንዳልከው እኮ ምርቃቱ ራሱ እኮ እንደዛ ነው። የልጅ ልጅ አይታችሁ ምናምን ውለዱ ክበዱ የሚለው ነገር።
ክበዱ የሚለው የልጅ ልጅን ነው የሚያሳየው። ክበዱ የሚለው የልጅ ልጅን ነው የሚያሳየው።
የልጅ ልጅን ነው የሚያሳየው። አዎ በቃ ያንን ነው። ያ እነሱ ጋር ደግሞ ያ ደግሞ በዛ ደረጃ እንትን ብሎ የማህበረሰቡ መሳለቂያ አድርጎናል። ሰው ኃላፊውም አግዳሚውም እኛን።
ግን የማህበረሰብን ቀውስ አናይም እዚህ ቤተሰብ ላይ ማህበረሰብ የሚፈጥረውን
እሱ እኮ ነው፣ እሱ ነው ትልቁ፣ እሱ እኮ ነው። አሁን ይላል እንትኑ ራሱ ጽሁፉ ይላል፣ ህንድ ላይ አንድ ሰው በራሱ ወስኖ መውለድ አይችልም ይላል። ገብቷል። አሁን ለምሳሌ በተለያዩ ምክንያቶች ሰዎች ሳይወልዱ ይቆያል አይደለ? አንድ ኢኮኖሚያዊ ጉዳዮች ይኖራሉ። አንድ እነዛ ነገሮችን ካልፈቀደላቸው ጉዳዮች ያም ነገር አለ።
ተፈጥሮም
ያ የእነዚህ ምክንያት ተደማምሮ እነዚህ ሰዎች ይሄ ሁሉ እንትን እስከ ፍርድ ቤት ድረስ መድረስ የደረሱት 6 ዓመት በመቆየታቸው ነው። አሁን አንድ ዓመት ነው የተሰጣቸው ይላል እንትኑ። በአንድ ዓመት የማይወልዱ ከሆኑ 65,000 ዶላራችንን ይመልሱ የሚል።
65,000 ለሰርግ ብቻ ወጣ ነው ወይስ ሙሉ ያሳደጉበት?
አይደለም። ያሳደጉበት እኮ ሙሉ ወጪ ይዘረዝረዋል። አሁን ለትምህርት ቤት ማለት እንትን አብራሪነት አሰልጥኖታል።
ትምህርት ቤት ክፍያ፣ ጫማ የገዙበት፣
አብራሪነት አሰልጥኖታል፣ ይዘረዝራል። ለሰርግ ወጪ አለ። ሰርግ ወጪውን እነሱ ነው የቻሉት እና እነሱ ይህን ልጅ ለማሳደግ ያወጡት አጠቃላይ ወጪ ነው 65,000 ዶላር ማለት ነው።
ምን እያሰበ ይሆን ልጁ?
አይ መውለድ አለበት።
አንድ ዓመት ተሰጥቶታል። እንግዲህ ወደፊት ደግሞ
65,000 ግን ቢወልድ ነው የሚሻለው።
እንግዲህ ወደፊት ደግሞ ሂደቱ ምን ይመስላል የሚለውን እንግዲህ ቀጣይ
ብናውቀው ደስ ይለናል በእውነት።
ለዛሬ ያስኳቸው በዓለም አቀፍ ሚዲያም በማህበራዊ ገጾች ይህን ይመስላሉ።
በጣም ነው አስተማሪ ማዝናኝ ነው።
እናመሰግናለን። መልካም
ተመልሰናል። ትንሽ ዘና ማለን ቁም ነገሮችንም ገበየንበት። እለቱ በታሪኩ እንሂድ።
አዎ እንግዲህ ክስተት እየቆየ ሲሄድ ታሪክ ይሆንና ትዝታ በታሪክ ደግሞ ከቆየ በኋላ ይታወሳል። እንደ አውሮፓውያን አቆጣጠር በ1975 ጃፓናዊቷ የንኮ ታቤ የኤቨረስት ተራራን ጫፍ በመንካት የመጀመሪያዋ እንስት የሆነችበት ዕለት ነው። ከዚህ በተጨማሪም ደግሞ ሌሎች የጠፈር ተመራማሪዎች በፕሉቶ የሚገኝን አንድ ተራራ ታቤ ብለው ለክብሯ ስያሜ ስለመስጠታቸው የታሪክ ድርሳናት ይናገራሉ።
እኔ ምናልባት አንቺ እዚህ ጋር የውጩ ነው ያየሽው። ዛሬ ደግሞ እኔ ወደ ሀገር ውስጥ አንድ ጉዳዮችን በወፍ በረር ቃኘት አድርገን ለፍና ዛሬ ግንቦት 8 ነው 2014። የዛሬ 33 ዓመት በዚህ ሰዓት በዚህ ዕለት ግንቦት 8 1981 ሀገራችን ላይ አንድ ታላቅ የመፈንቅለ መንግስት ሙከራ ወይም ለውጥ ፈላጊ ጀነራሎች ያን ወታደራዊ ስርዓት ለመገርሰስ ወይም ለመጣል የተነሱበት ነበረ። በተለይ በወቅቱ የነበሩት ጀነራል እነ ጀነራል መርዕድ ንጉሴ፣ እነ ጀነራል አምሃ ደስታ፣ እነ ጀነራል ፋንታ በላይ፣ እነ ጀነራል አበራ አበበ መፈንቅለ መንግስት ሙከራ ለማካሄድ አድርገው መፈንቅለ መንግስት ላይ የሚያስፈልጉ ቅድመ ዝግጅቶች አድርገው አንድ በመረጃ መናበብ፣ ሁለተኛ በአንድ ጀነራል ሩህሩህነት ምክንያት አውሮፕላን ሳይመታና ሌሎችም ጉዳዮች ሳይሟሉ ቀርተው ከምስራቅ ጀርመን የቀድሞው ፕሬዝዳንት ጉብኝታቸውን አቋርጠው መጥተው እንዲከሽፍ ሆኗል። በዚህ ዕለት በጣም በርካታ ምስቅልቅሎች ተፈጥሯል። በዚህች ዕለት ብቻ ሀገሪቷ ከፍተኛ መዋለ ንዋይ ያፈሰሰችባቸውን ጀነራሎች አጥተዋለች። በአመቱ 1982 ደግሞ በምንም የማይተኩ 12 ጀነራሎችንም ያለ ምንም ፍርድ ማለት ይቻላል በአንድ ጭጫቂ ወረቀትም እንዲረሸኑ ሆኗል። ታሪክ ነው፣ እናስታውሰዋለን። 33 ዓመት ሆኗል። እነዛን ምርጥ ምርጥ የኢትዮጵያ ጀነራሎች ካጣን ዛሬ ግንቦት 8 1981። ቅድም ወደዚህ ስመጣ መከላከያ ሚኒስቴርን እያየሁት ነበርና አንዳንድ መረጃውም እያየሁት ነበር። እቺ ሰዓት የዛሬ 33 ዓመት እንዴት ቀውጢ እንደነበረ የነበረው ግርግር በተመለከተ ብዙ ተብሏል። ለማንኛውም ታሪክ ተጽፏል፣ ማንበብም ይቻላል። በተለይ ጀነራል መርዕድ ንጉሴ መጽሐፍ ላይ ቤተሰቦቻቸው፣ ልጆቻቸው የጻፉትን ብትመለከቱ በስነ ስርዓት ግልጽ ባለመልኩ ምንም ከመጀመሪያ source የ primary source ከምንለው ደረጃ መረጃዎች እዛ ውስጥ አሉ ማለት ነው። ለማንኛውም ለሞቱት ሁሉ ጀነራሎች ነፍስ ይማር፣ ለውጥ ፈላጊ ስለነበሩ።
አዎ፣ በስፋት ደግሞ ልንመለከተው የወደድነው በፕሮፌሰር አሸናፊ ከበደ የያሬድ ሙዚቃ ትምህርት ቤትን በማደራጀት እንዲደረግ በማድረጋቸው ይታወሳሉ። የሙዚቃ ትምህርታቸውን ደግሞ እስከ ሶስተኛ ዲግሪ ድረስ በውጭ ሀገር ተከታትለው የሙዚቃ አቀናባሪ፣ ደራሲና ተመራማሪ መሆን ችለዋል ማለት ነው።
አዎ፣ በተለይ The Flutist Shepherd፣ የባለዋሽንቱ እረኛ የሚለው ረቂቅ ሙዚቃቸው እጅግ በጣም የሚነሳ ነው። የኢትዮጵያ Symphonics የተሰኙ የረቂቅ ሙዚቃ ቅንብሮቻቸው የኢትዮጵያ ሙዚቃ ከምዕራቡ ዓለም ሙዚቃ ጋር በአጣጣመ መልኩ አቀናብረው እውቅናንም አትርፏል። ይሄ በተለይ Roots of Black Music በሚል ምርምራቸውም እውቅናን ያተረፉ ናቸው። ይሄ የጥቁር ዘር ሙዚቃ የት ነው መነሻው የሚለውን ነገርና ለያሬድም ትልቅ መሰረት የሆኑ ሰው ናቸው።
አዎ፣ ሳራ ሳህለ ስላሴ ደግሞ ተጨማሪውን ነገር ትነግረናለች።
ግንቦት 8 ቀን 1930 ዓ.ም አዲስ አበባ ውስጥ የተወለዱት ፕሮፌሰር አሸናፊ ከበደ የኢትዮጵያ የሙዚቃ ዘርፍን ለማሳደግ ባደረጉት አስተዋጽኦ ይታወሳሉ። የሙዚቃ ፍቅር ገና በ9 ዓመታቸው ከተለዩዋቸው እናታቸው እንደተጋባባቸውና በእናታቸው የሙዚቃ ግጥም ችሎታና በበገና ድርደራ የታጀበ የመንፈሳዊ ዝማሬ ችሎታ ይማረኩ እንደነበረም ይነገራል። የመጀመሪያ ደረጃ ትምህርታቸውን በዳግማዊ ምኒልክ ትምህርት ቤት፣ ሁለተኛ ደረጃ ትምህርታቸውን ደግሞ በኮከብ ጽባህ ቀዳማዊ ኃይለስላሴ ትምህርት ቤት ተከታትለዋል። በመቀጠልም ወደ ሀረር የመምህራን ማሰልጠኛ በማቅናት በመምህርነት ሰልጥነዋል። ወደ አሜሪካ በመሄድም በኢስትማን የሙዚቃ ትምህርት ቤት በሚዚኮሎጂ የመጀመሪያ ዲግሪያቸውን አጠናቀው ወደ ሀገራቸው ተመልሰዋል። ቀዳማዊ አጼ ኃይለስላሴን ፍቃድ በመጠየቅም የኢትዮጵያ ሙዚቃ ለማሳደግ አልመው የያሬድ ሙዚቃ ትምህርት ቤትን አደራጅተው እንዲከፈት አድርገዋል። ለ3 ዓመታት ያህል በትምህርት ቤቱ በዳይሬክተርነት ካገለገሉ በኋላም የብሔራዊ ሙዚቃ አቀናባሪ የሚል የማዕረግ ስያሜን በሰጧቸው አጼ ኃይለስላሴ ለተጨማሪ ትምህርት ወደ ሃንጋሪ ተላኩ። እዛ በነበራቸው ቆይታም የምዕራቡን ዓለም ሙዚቃ ከኢትዮጵያ ዜማ ጋር በሚጣጣምበት ሁኔታ ላይ ከፍተኛ ምርምሮችን አከናውነዋል። ሁለተኛና ሶስተኛ ዲግሪያቸውንም በዌስሊያን ዩኒቨርሲቲ ተምረው የሙዚቃ እውቀታቸውንና ችሎታቸውን አዳብረዋል። በዓለም አቀፍ ደረጃ የሚታወቁባቸውን እረኛው ባለዋሽንትንና የኢትዮጵያ ሲምፎኒ የተሰኙ ረቂቅ የሙዚቃ ድርሰቶችንም ጽፈው አዘጋጅቷል። በየጊዜው በሚያሳትሟቸው የምርምር ውጤቶችና Roots of Black Music የተሰኘው ምርምራቸውም የበርካታ ምዕራባውያን የዘርፉ ተመራማሪዎች ትኩረትን መሳብ ችለዋል። ለኢትዮጵያ ሙዚቃ እድገት ከፍተኛ አስተዋጽኦ ያበረከቱት የሙዚቃ ደራሲ፣ መምህርና ተመራማሪ የሆኑት ፕሮፌሰር አሸናፊ ከበደ ታዲያ በዛሬው ዕለት ግንቦት 8 ቀን 1930 ዓ.ም ተወልደው በተመሳሳይ ቀን በ60ኛው ዓመት ልደታቸው ላይ ግንቦት 8 ቀን 1990 ዓ.ም ላይ ሕይወታቸው አልፏል።
ፕሮፌሰር አሸናፊ ከበደ በጣም የሚገርሙ የሙዚቃ ሰው ነበሩ። ዶክትሬታቸው በሙዚቃ ነው በነገራችን ላይ እና በጣም የዚህ ዕለቱ በታሪኩ አንዱ እንዲመረጥ ያደረገው ነገር የ1930 ግንቦት 8 ነበር የተወለዱት። ያረፉትም በ60 ዓመታቸው ልክ በዛሬው ዕለት በ1990 በ60 ዓመታቸው ነበረ። ነፍስ ሄር ፕሮፌሰር አሸናፊ።
እንግዲህ እንቀጥላለን እስከ 2 ሰዓት ከ30 የተለያዩ ጉዳዮች አሉን። ስፖርታዊ መረጃዎችን የምንከታተልበት ሰዓት ነው። የኢትዮጵያ እግር ኳስ ፌዴሬሽን አስቸኳይ ጠቅላላ ጉባኤውን በትላንትናው ዕለት አካሂዷል። ምን ምን ጉዳዮች ተወስነዋል፣ ምን አይነት ሀሳቦችስ ነበሩ የሚለውን ደግሞ ከሙልጌታ ክፍሌ እንከታተላለን። ጤና ይስጥልኝ ሙሉ።
ጤና ይስጥልኝ፣ እንደምን አደራችሁ መቅዲና አንቴ። ሰላም ነው፣ እግዚአብሔር ይመስገን። ከሀገር ውስጥ ያው አንቺ እንዳነሳሽው የኢትዮጵያ እግር ኳስ ፌዴሬሽን አስቸኳይ ጠቅላላ ጉባኤ ትናንትና በኢሲኤ የመሰብሰቢያ አዳራሽ ተከናውኖ ነበረ። የ24ኛ ሳምንት የኢትዮጵያ ቤትኪንግ ፕሪሚየር ሊግ ጨዋታዎችም ዛሬ ተጠባቂ መርሃ ግብሮች አሉ። ከውጭ የአውሮፓ ሊጎች ሻምፒዮናውን ለመለየት የመጨረሻ ሳምንት ጨዋታዎች ይጠብቃሉ። በተለይ እንግሊዝ ፕሪሚየር ሊግ እና የጣሊያን ሴሪኤ እነዚህም እንመለከታለን። በርከት ያሉ መረጃዎች አለን። ሰዓታችን እስከ በቃ ድረስ እናደርሳለን። ከዛ በፊት ግን የዘወትር የስፖርት ዘገባ አጋራችን የህብረት ባንክን መልእክት ተከታትለን እንመለስና ስንመለስ በቀጥታ ወደ መረጃዎቻችን እናልፋለን።
መንገዳችን የቀናና የተሳካ፣ ከእንቅፋትና መሰናክል የጸዳ፣ ህብረታችን የጎለበተና የለማ፣ ህልማችን የፈካና የበራ፣ ነጋችን ያበበና የደስታ ይሆን ዘንዳ እጅ ለእጅ ተያይዘን ወደፊት አብረን በርትተን የምንከንፍ፣ ህልማችንን እውን የምናደርግ፣ አብረን በህብረት የምንደምቅ፣ ነጋችንን ያቆምን፣ ህብረታችንን ያደመቅን፣ በርትተን ያበረታን እኛ ህብረቶች ነን። ህብረት ባንክ፣ በህብረት እንደግ።
የስፖርት ዘገባ አጋራችን ህብረት ባንክ እናመሰግናለን። ያው ቀደም ሲል መቅዲም እንዳስተዋወቀችው ቀዳሚ መረጃችን የምናደርገው የኢትዮጵያ እግር ኳስ ፌዴሬሽን አስቸኳይ ጠቅላላ ጉባኤ ትላንትና አከናውኖ ነበር። በእርግጥ ከዛ ቀደም ብሎም አጠቃላይ ምልዓተ ጉባኤ የተሟላበትም የዚህ የፓይለት ፕሮጀክቶች ምስረታን አስመልክቶም ቅዳሜ ዕለትም በጁፒተር ሆቴል ስብሰባ ነበረው። የተለያዩ አጀንዳዎችም ተነስተው ነበር። ትላንትና ግን አስቸኳይ ጠቅላላ ጉባኤው ተከናውኖ ነበረ። በተለይ ረቂቅ ደንቦችም የኢትዮጵያ እግር ኳስ ፌዴሬሽን መተዳደሪያ ደንብ የማጽደቅ ስነስርዓቶችም ነበሩ። ከዛ በፊት ግን በተለይ ትላንትና በእንግድነት የሚተገኙት የኢፌዴሪ ባህልና ስፖርት ሚኒስትሩ ክቡር አቶ ቀጀላ መርዳሳ ንግግርም ሲያደርጉ እናንተ የምታከናውኑት የመተዳደሪያ ደንብ የምታጸድቁት ከአገር አቀፉ የመተዳደሪያ ደንብ ጋር እንዳይጣረስም እሱም በደንብ አጽንኦት ሰጥታችሁ ተመልከቱት የሚል ሀሳብ አንስቶ ነበር። ከፊፋ ነው የመጣው የተባለው የዚህ የአባላት ቁጥር የመቀነስ፣ የጉባኤ አባላትን ቁጥር የመቀነስ ጉዳይም ተነስቶ ነበር። ነገር ግን አብዛኞቹ ተቃውሞት የአባላቱ ቁጥር እንዳይቀንስ ሆኖ ትላንትና እሱ አዎ፣ በኢሲኤ የተካሄደው።
ትናንት ኢሲኤ ነው የተካሄደው።
በእግር ኳሱ ያሉ በርካታ stakeholder ኦች፣ የሚመለከታቸው ኃላፊዎች ሁሉም ተገኝተው ነበር። በዋነኝነት አሁን ያለው የኢትዮጵያ እግር ኳስ ፌዴሬሽን ጊዜውን ጨርሷል። አሁን አዲስ ምርጫ ይከናወናል በቀጣይና ለዛስ ምርጫ የሚሆን ደግሞ የምርጫ አስፈጻሚ ኮሚቴዎች ተቋቁሟል። የይግባኝ ሰሚ ኮሚቴ ተቋቁሟል። በቀጣይ የኢትዮጵያ እግር ኳስ ፌዴሬሽን የሚመራው ማን ነው የሚለውን ጉዳይ ይጠበቃልና ትላንትና የነበረው አጠቃላይ አስቸኳይ ጠቅላላ ጉባኤ በኢሲኤ የተከናወነው ማለት ነው ጥሩ ነበረ ብሎ መናገር ይቻላል። በቀጥታ ወደ ሌላው ደግሞ መረጃችን ስናልፍ የምናገኘው የኢትዮጵያ ቤትኪንግ ፕሪሚየር ሊግ የ24ኛ ሳምንት ጨዋታዎች ዛሬም በባህር ዳር ቀጥሎ ይደረጋሉ። በባህር ዳር ለየት የሚያደርገው በቀን ሶስት ጊዜ ጨዋታ ነው የተከናወነ ያለው። አንዳንድ ቀናቶች ደግሞ ሁለት ጨዋታዎች ይደረጋሉ። አሁን ዛሬ 4ና 10 ሰዓት ሁለት መርሃ ግብሮች ይደረጋሉ። የ4 ሰዓቱ የረፋድ ጨዋታው ኢትዮጵያ ቡናን ከሀዲያ ሆሳዕና የሚያገናኘው መርሃ ግብር ነው። ኢትዮጵያ ቡና ባለፈው የ23ኛ ሳምንት ጨዋታ ላይ ብዙዎች የሚያስታውሱት በጣም ቆንጆ መርሃ ግብር የነበረው በወልቂጤ 3-1 በሆነ ውጤት እየተመራ 4-3 በሆነ ውጤት ያሸነፈበት መርሃ ግብር ብዙ የስፖርት ቤተሰቦችን ያዝናና መርሃ ግብር ነበርና ኢትዮጵያ ቡና ስድስተኛ ነው ያለው። ወደ ላይ ባሉት ደረጃዎች ላይ ከፍ ለማለትም ዛሬ ከሀዲያ ሆሳዕና ጋር የሚያደርገው ጨዋታ ይጠበቃል። የአሰልጣኝ ሙሉጌታ ምህረት ሀዲያ ሆሳዕናም አሁን አንዴ ጥሩ ስትዩ እንደገና ደግሞ ነጥብ የሚጥል አይነት ቡድን ነውና ዛሬ ሁለቱ ቡድኖች 4 ሰዓት ላይ የሚያደርጉት ጨዋታ ይጠበቃል። የ10 ሰዓቱ ቅዱስ ጊዮርጊስን ወራጅ ቀጠና ውስጥ ከሚገኘው ከጅማ አባ ጅፋር ጋር የሚያገናኘው ጨዋታ ይጠበቃል። ቅዱስ ጊዮርጊስ ባለፈው ከወላይታ ድቻ ጋር ነጥብ ጥሎ አሁን በዋንጫው ፉክክር ውስጥ በ10 ነጥብ ልዩነት እየሄደ የነበረው ቡድን አሁን ፋሲል ማሸነፉን ተከትሎ በ8 ጠቧል። ዛሬ ደግሞ ጠንካራ መርሃ ግብር ነው የሚጠበቀው። ምክንያቱም ጅማ አባ ጅፋር ላለመውረድ የሚጫወት ቡድን ነው። ከወራጅ ቀጠናው ለመውጣት የሚታትር ቡድን ነው እና ቅዱስ ጊዮርጊስ ደግሞ ወደ ዋንጫው እየቀረበ ያለ ቡድን ነው። ስለዚህ ዋንጫውን ለማንሳት ወይም ደግሞ ላለመውረድ የሚደረገው ትንቅንቅ እጅግ በጣም ከፍተኛ ነው። አሰልጣኝ የሱፍ ከመጣ በኋላ ተከታታይ ድሎችን አስመዝግቦ ነበር። ባለፈው ደግሞ በሰበታ ተሸንፏል ጅማ አባ ጅፋርና ዛሬ ድጋሚ ወደ ድል ለመመለስ ከቅዱስ ጊዮርጊስ ጋር ጠንከር ያለ መርሃ ግብር ያደርጋል ተብሎ ይጠበቃል። ይህ ጨዋታ 10 ሰዓት ላይ የሚከናወን ነው። ነገና ከነገ ወዲያ ግን የ4 ሰዓት፣ የ7 ሰዓትና የ10 ሰዓት መርሃ ግብሮች ይቀጥሉና በየቀኑ ሶስት ሶስት ጨዋታዎች የሚከናወኑ ይሆናሉ። ፕሪሚየር ሊጉ ሊጠናቀቅ እጅግ በጣም ጥቂት መርሃ ግብር ብቻ ነው የቀረውና ማን ሻምፒዮን ይሆናል የሚለው ጉዳይ እስካሁን አለየለትም። እርግጥ ነው ቅዱስ ጊዮርጊስ በ8 ነጥብ ልዩነት ነው እየመራ የሚገኘው። የአምናው ሻምፒዮን ፋሲል ግን አሁን ወደ rhythm እየመጣ ይገኛልና ተከታታይ ጨዋታዎችን እያሸነፈ ነው። በዋንጫው ፉክክር ውስጥ ይገኛል። በቀጣይ የሚደረጉ ጨዋታዎች ይጠበቃሉ ማለት ነው። በቀጥታ ወደ ውጭ ስፖርታዊ መረጃዎቻችን እንለፍ። ትላንትና ተጠባቂ እንግሊዝ ፕሪሚየር ሊግ ጨዋታዎች ነበሩ። በተለይ በለንደን ስቴዲየም ዌስትሃም ዩናይትድን ከማንቸስተር ሲቲ ያገናኘው መርሃ ግብር ተጠባቂ ነበር። የቶተንሃም ከበርንሊን በተመሳሳይ። ማንቸስተር ሲቲ ትላንትና ነጥብ ጥሏል። 1 ነጥብ ነው ያገኘው። አሁን ከሊቨርፑል ጋር ያለው ነጥብ ልዩነት ወደ 4 ሰፍቷል። እርግጥ ነው፣ ነገር ግን ሊቨርፑል ነገ ደግሞ ከሜዳው ውጭ ከሳውዝሃምፕተን ጋር ጨዋታ አለው። ይህን ጨዋታ ካሸነፈ ነጥቡ ይጠባል፣ ወደ 1 ይጠባል። ስለዚህ የመጨረሻ ሳምንት መርሃ ግብሮች ይጠበቃሉ ማለት ነው እና ትላንትና ጨዋታው ከመከናወኑ አስቀድሞ የዌስትሃም ከፍተኛ በተለይ ረጅም ጊዜያትን የተጫወተው አንጋፋው ተጫዋቻቸው ማርክ ኖብልን በይፋ ሸኝተውት ነበረ ዌስትሃሞች። ነገር ግን ማንቸስተር ሲቲ ነጥብ አስጥለውታል። 2-0 በሆነ ውጤት ዌስትሃም እየመራ ቆይቶ ነው ከኋላ ማንቸስተር ሲቲ ጎል አስቆጥሮ 2-2 ተጠናቀው። በፔፕ ጋርዲዮላ ማንቸስተር ሲቲ እየተመራ ከ2012 ወዲህ ራሱ በዚህ ደረጃ 2-0 እየተመራ ወደ 2 አቻ የወጣበት ውጤት ለመጀመሪያ ጊዜ የተመዘገበውና ሲቲ የመጨረሻውን ጨዋታ ከአስቶን ቪላ ጋር ያደርጋል። አስቶን ቪላ ደግሞ በማን ነው የሚሰለጥነው? በቀድሞ የሊቨርፑል ኮከብ ስቴቨን ጄራርድ ነው። ስለዚህ አስቶን ቪላ ማንቸስተር ሲቲን ያቆመዋል ወይስ ደግሞ ሊቨርፑል የመጨረሻ ጨዋታዎችን ቢያሸንፍም ሲቲን ጨዋታ ካሸነፈ በቀጥታ ለተከታታይ ዓመታት የፕሪሚየር ሊጉ ሻምፒዮን መሆኑን ያረጋግጣል ማለት ነው። ቶተንሃም ሆትስፐር ትላንትና እንዲሁ 1-0 በሆነ ውጤት በሃሪ ኬን ጎል አሸንፎ አሁን ከአርሰናልን በልጦ በ2 ነጥብ በልጦ አራተኛ ደረጃን ተረክቧል። የቀጣይ የውድድር ዓመት የአውሮፓ ቻምፒዮንስ ሊግ ተሳታፊ ቡድን ለመለየት እንግዲህ ከፍተኛ ትንቅንቅ ውስጥ ነው የሚገኙት እነዚህ ቡድኖች ቶተንሃምና አርሰናል። አርሰናል ዛሬ ጠንከር ያለ ጨዋታ ከኒውካስል ዩናይትድ ጋር ይጠብቋል እና ይህን ጨዋታ ማሸነፍ እና ማሸነፍ ብቻ ነው አማራጩ። የመጨረሻ ጨዋታን በእርግጥ አላቸው። ነገር ግን አሁን አርሰናል ከ5 ዓመታት በኋላ ወደ አውሮፓ ቻምፒዮንስ ሊግ መድረክ ለመሳተፍ እጅግ በጣም ፈታኝ ሁኔታ ውስጥ ወድቋል። ምክንያቱም የባለፈው በተለይ ያጋጠመው ሽንፈት በቶተንሃም ሆትስፐር ብዙ የአርሰናል ደጋፊዎችንም ቅስም የሰበረ ነበርና አሁን ዛሬ አርሰናል ይህን ጨዋታ ያሸንፋል። ምክንያቱም ኒውካስትል ዩናይትድ ከጥር ወር ወዲህ በርካታ ተጫዋቾችን ወደ ቡድኑ ከሰበሰበ በኋላ በቃ የኤዲ ሃው ኒውካስትል ዩናይትድ የተለየ ቡድን ሆኗል። ወራጅ ቀጠና ስጋት የነበረበት ቡድን አሁን ተደላድሎ ወደ ደረጃ ሰንጠረዥ ወገብ ላይ የተቀመጠ ቡድን ነው እና ዛሬም ከአርሰናል ጋር ጠንከር ያለ መርሃ ግብር ይጠብቀዋል ተብሏል። እንግዲህ በቀጣዩ ውድድር ዓመት በአውሮፓ ቻምፒዮንስ ሊግ ቶተንሃም ወይስ አርሰናል የሚለው ከወዲሁ የሚጠበቅ ጉዳይ ሆኗል። ኤቨርተን ትላንትና ነጥብ ጥሏል። ኤቨርተን ላለመውረድ የሚጫወት ቡድን ነው። እነ ሊድስ ዩናይትድም ገና አላረጋገጡም። ሊድስን በፕሪሚየር ሊጉ ለማትረፍ የምንችለውን ሁሉ እናደርጋለን ብሏል አሰልጣኝ ማርሲች እና በዚህ ጊዜ ሊጉ ሊጠናቀቅ የመጨረሻ ሰዓቶች ላይ ዋንጫውን ለማንሳት ወይም ደግሞ የአውሮፓ ቻምፒዮንስ ተሳትፎ ለማግኘት፣ ዩሮፓ ሊግ ለማግኘት፣ የአውሮፓን ኮንፈረንስ ሊግ ተሳትፎ ለማግኘት፣ ላለመውረድ የሁሉ ትንቅንቆች ይታያሉ በየሊጎቹና እጅግ በጣም አጓጊዎች ናቸው። ለማንኛውም ዛሬ በሊጉ አርሰናል ከኒውካስትል ዩናይትድ የሚያደርጉ ጨዋታ የሚጠበቅ ነው የሚሆነው። ቀጣይ አሁንም የሻምፒዮንነት ጉዳይ ያለየለትን የጣሊያን ሴሪ እንመለከታለን። ትላንትና በጣሊያን ሴሪ ሁለት ተጠባቂ ጨዋታዎች ነበሩ። በዋንጫው ፉክክር ውስጥ ያሉ ሁለት ቡድኖች የሚያደርጉት በተለይ ኤሲ ሚላን ከአታላንታ ጋር ያደረጉ ጨዋታ 2-0 በሆነ ውጤት አሸንፏል። በተለይ ይህ በምስል የምንመለከተው ቲዮ ሄርናንዴዝ እንደው ቪዲዮውን አምጥተን ብናሳያቸው ከመሀል ሜዳ ተነስቶ ያስቆጠራት ጎል ትላንት በሳንሲሮ ጁሴፔ ሜኤዛ የነበሩ ደጋፊዎችንም እጅግ በጣም ያስፈነጠዘች፣ አንዷን ጎል ያስቆጠረው ራፋኤል ሊአኦ ራሱ ጭንቅላቱን ይዞ ነበር የጎሏን መደነቅ ሲያሳይ የነበረውና ትላንትና ኤሲ ሚላን አሸንፏል። ከ11 ዓመታት በኋላ የስኩዴቶን ክብር ለማንሳት ትላንትና ያንን ጨዋታ አሸንፉ። ቀጣዩ ደግሞ ተከታዩ ኢንተር ሚላን ነጥብ እንኳን ቢጥል ከወዲሁ ያረጋግጥ ነበር። ነገር ግን ኢንተር ሚላን ትላንትና ከሜዳው ውጭ ካሊያሪን 3-1 በሆነ ውጤት አሸንፎ አሁን የዋንጫው ፉክክር የመጨረሻው ሳምንት ደርሷል ማለት ነው። ስለዚህ እሁድ ዕለት እነዚህ ሁለት ቡድኖች ኤሲ ሚላን ከሳሱኦሎ የሚያደርገው ጨዋታ አለ፣ ኢንተርም ከሳምፕዶሪያ። በቀጣይ ማን ነው ሻምፒዮን የሚሆነው? ኢንተር ሚላን ለተከታታይ ዓመታት ስኩዴቶን ዋንጫ ያነሳል ወይስ ኤሲ ሚላን ከ11 ዓመታት በኋላ ይህን ዋንጫ ያነሳል የሚለው ጉዳይ እጅግ በጣም ተጠባቂ ሆኗልና ትላንትና ሁለቱም ቡድኖች ኢንተርም ከሜዳው ውጪ ካሊያሪን አሸንፎ፣ ኤሲ ሚላንም በሜዳው ሳንሲሮ ጁሴፔ ሜዛ እንዲሁ አታላንታን አሸንፎ አሁን የዋንጫው ፉክክር የመጨረሻው ምዕራፍ ላይ በቀጣይ ሳምንት የሚለይ ይሆናል ማለት ነው። የመጨረሻ ጉዳያችን የምናደርገው የስፔን ላሊጋ ነው። እርግጥ ነው የተበላ ዕቁብ ነው የስፔን ላሊጋ። ሪያል ማድሪድ አራት ጨዋታ እየቀረው ለ35ኛ ጊዜ የላሊጋውን ክብር ቀደም ብሎ አንስቷል አሰልጣኝ ካርሎ አንቸሎቲ። እንደውም አሁን ወደ ስድስት የሚጠጉ ተጫዋቾቻቸው ነው ትናንትና ቀይረው የመውረድ ስጋት ያለበት የካዲዝን የገጠሙት። እንደነ ሉካ ሞድሪች፣ ካሪም ቤንዜማን የመሳሰሉ ተጫዋቾችን አስቀምጠዋል። ምክንያቱ ደግሞ በፈረንጆቹ May 28 ቅዳሜ ዕለት የሚደረግ ጨዋታ ላይ የአውሮፓ ቻምፒዮንስ ሊግ የፍጻሜ ጨዋታ በፈረንሳይ ፓርክ ደ ፕሪንስስ ከሊቨርፑል ጋር ሪያል ማድሪድ ጠንካራ ጨዋታ ይጠብቀዋል እና ያን መርሃ ግብር አስመልክቶም በርካታ ተጫዋቾቻቸውን እያሳረፉ ይገኛሉና ትላንትና ሪያል ማድሪድ ነጥብ ጥሏል። ባርሳ ነጥብ መጣሉን ተከትሎ አሁንም ከመሪው ሪያል ማድሪድ ያለው ነጥብ ልዩነት 12 እንደሰፋ ነው የቀጠለውና ሪያል ማድሪድ ሻምፒዮን ሆኖ አሁንም በዛው ሂደት ቀጥሏል። ቀደም ሲል ምስሉን የተመለከትነው ትላንትና አትሌቲኮ ማድሪድ ጨዋታውን ሲያደርግ ሉዊስ ሱዋሬዝ በዚህ ዓመት መጨረሻ ከዋንዳ ሜትሮፖሊታኖ ወይም ደግሞ ከአትሌቲኮ ማድሪድ እንደሚለያይ ይፋ ሆኗልና ይህ ተጫዋች 2020 የፈረንጆቹ 2020 ላይ ነበር ባርሳ ለቆ አትሌቲኮ ማድሪድ የተቀላቀለው። ባለፈው የውድድር ዓመት አትሌቲኮ ማድሪድ የላሊጋውን ዋንጫ እንዲያነሳ ይህ ተጫዋች ትልቅ አስተዋጽኦን ተወጥቷል። በአትሌቲኮ ማድሪድ በነበረው ቆይታም በየዓመቱ በጣም ወሳኝ የሚባሉ ጎሎችን ጭምር ለዲያጎ ሲሞኔ አትሌቲኮ ማድሪድም ሲያስቆጠር ነበር። አሁን ይህ ተጫዋች የአትሌቲኮ ማድሪድ ቆይታው ተጠናቋል እና ስለዚህ ትላንትና ከነ ቤተሰቡ ባለቤቱ ልጆቹ ጋር ሆኖ በስቴዲየም ቻው ቻው ሲል ነበር ደጋፊዎቹ ጋር። እና ትላንትና የአትሌቲኮ ማድሪድ ጨዋታ ላይ በጣም ወሳኝ የነበረው የዚህ የሉዊስ ሱዋሬዝ ከክለቡ መሰናበት ነገር ግን የመጨረሻ ጨዋታ ላይ ሶስተኛ ሆኖ ለማጠናቀቅ የሚለው የሲቪያና የአትሌቲኮ ማድሪድ አሁንም ፉክክር ላይ ነው የሚገኙትና የመጨረሻ መርሃ ግብራቸው የሚጠበቅ ነው የሚሆነው። ለማንኛውም ትላንትና የነበሩት በስፖርት አበይት ጉዳዮቻችን እነዚህ ነበሩ። ሰዓታችን እዚህ ላይ ያበቃናል። ለማንኛውም
የ5 credit hour መረጃ እናመሰግናለን። ሙሉ
ስፖርትን ጠጣናት።
እናመሰግናለን። መልካም ቀን።
ሙሉጌታ እናመሰግናለን።
ኑሮ እሽቅድምድም ነው። ለቤተሰቦ ሰላምና ደስታ የቻሉትን ያህል ይተጋሉ። ለቤተሰቦም ለሀገሮ የእውቀቱን ያህል ይሰራሉ፣ የላቡን ያህል ያተርፋሉ። ጥንቃቄ የዘወትር መርሆ ሊሆን ይችላል። በትንሽ እክል ያላሰቡት ያልጠበቁት ይገጥማል። ያጡት ሲመስሎት ከጎኖ የሚቆም አጋር ያስፈልጎታል። የሕይወት መድን ዋስትና ከአስተማማኝ አጋሮ የኢትዮጵያ መድን ድርጅት።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናል የሚተላለፉ አጫጭርና ተከታታይ የቴሌቪዥን ድራማዎችን አወዳድሮ ከተባባሪ አዘጋጆች ጋር መስራት ይፈልጋል። በመሆኑም በውድድሩ መሳተፍ የምትፈልጉ የድራማ አዘጋጆች የመወዳደሪያ ሰነዱን ከኮርፖሬሽኑ ዋና መስሪያ ቤት ቢሮ ቁጥር 11 11 በመውሰድ ፕሮፖዛላችሁን እስከ ግንቦት 30 ቀን 2014 ዓ.ም ድረስ ማስገባት የምትችሉ መሆኑን እንገልጻለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ጥድፍድፍ ሩጫ፣ መዋከብ በጠዋቱ ልክ እንደ ትናንቱ። የስልኬ ጥሪ ሲነግረኝ ማርፈዴን አይኔ እየፈለገ አቋራጭ መንገዴን ሳላስበው ጣስኩት ትራፊክ መብራቱን። አሁን ምን ላማኝ? ልጅ ተወልዷል ልበል ያልተረገዘውን፣ ዘመድ ታሟል ልበል በጤና ያለው። ይህን ሳሰላስል ትራፊኩ ደርሶ መንጃ ፈቃድ አለኝ። ከቅጣት በኋላ ያለው እንግልቱ፣ ከላይ ታች መባዘን መንከራተቱ። በዚህ መሃል ነበር ድንገት ትዝ ቢለኝ በኮፔይ ኢብር ሐሳቤ ቀለለኝ።
ኮፔይ ኢብር ወዲያው ከፍዬ፣ መንጃ ፈቃዴን እዛው ተቀብዬ፣ ከእንግልት ተርፌ ዛሬ ተምሬያለሁ። በጊዜ ደርሼ ስራ ጀምሬያለሁ። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ የቆመ።
እንቀጥላለን እስከ 2 ሰዓት ከ30 ከስፖርታዊ መረጃዎች ተመልሰናል። አሁን ደግሞ በዛሬ በዋና አጀንዳነት ወደ እናንተ የምናደርሰው ጉዳይ ላይ ነው የምናልፈው። መደበኛ የጤና አገልግሎት ስርዓታችን ምን ይመስላል፣ አስፈላጊነቱስ ምን ያህል ነው የሚለውን በደንብ በስፋት ወደ በኋላ ላይ ከባለሙያዎች ጋር ቆይታ እናደርግበታለን።
እንዴት ነሽ ግን? አሁን ያንቺ ልምድ እናንሳ።
ደህና ነኝ።
ማለት 6 ወር አመት እየጠበቅሽ ሄደሽ ትመረመሪያለሽ? አመታዊ ምርመራ
ጀመርኩኝ። አሁን በቅርብ ከ1 ከ3 ወር በፊት እንደዛ አድርጌያለሁ።
አይ ጎበዝ ሆነሻል ማለት ነው።
አንተስ?
እኔ ምን ሰሞኑን ነው የሄድኩት። ሰሞኑን ስታመም እሱ ነው አብዛኛው ኢትዮጵያ ውስጥ ያለው ልማድ እሱ ነው። ስንያዝ የማናስሰው የጤና ተቋም የለም እና
ባለሙያዎቻችን ስለዚህ ከኛ ነው የሚጀምሩት ምክር። አሁን እንግዶቻችን
እኛ ተመክረን ነው መጀመሪያ መምከር ያለብን ብዬ አስባለሁ።
የመደበኛ የጤና ምርመራ እንግዲህ የእድሜንና የጤናን ሁኔታ እንዲሁም የአኗኗር ዘይቤን ግምት ውስጥ በማስገባት ማከናወን እንደሚገባ ነው እንግዲህ የጤና ባለሙያዎች የሚመክሩት። ከሕክምና ባለሙያዎች ጋር ደግሞ ጥሩ ግንኙነት ማድረግ፣ ትብብር መፍጠር ሕክምናውን ደግሞ የበለጠ ውጤታማ እንደሚደረግ ያው እኛም በምንሄድበት ጊዜ ሌሎችም ሰዎች የሚመሰከር ጉዳይ ነው።
ከዚህ ጋር ባሻገር በተለይ የዚህ የጤና ችግሮችን ቀደም ብሎ መፈለግ ማለት ውጤታማ ሕክምና ለማድረግ በጣም ውጤታማ ከመድኃኒቱ አበሻ እንደሚለው ከመድኃኒቱ ያገናኝህ እንደሚባለው ከመድኃኒቱ ለማገናኘት ቀደም ብሎ ምርመራ ማድረግ ውጤታማ ሕክምና ለማድረግ ይረዳል። የመደበኛ ጤና ምርመራ የእድሜን የጤና ሁኔታና የአኗኗር ዘይቤን ምን መከተል፣ አመጋገብ ላይ ሁኔታችን ምናምን እንድናስተካክልም ይረዳል። ለማንኛውም ማህሌት ታደለ በዚህ ዙሪያ ያዘጋጀችው ዘገባ አለ። ከዛ ስንመለስ ሁለት የሕክምና ባለሙያዎችን ጋብዘናል። ቆይታ እናደርጋለን። እዚሁ ደግሞ በተግባር ደግሞ ጤና ምርመራ እናደርጋለን።
በኢትዮጵያ መደበኛ የጤና ምርመራ የማድረግ ባህል ብዙም እንዳልዳበረ መረጃዎች ያሳያሉ። ብዙሃኑ ኢትዮጵያዊ ወደ ጤና ተቋማት ጎራ የሚለው የጤና እክል ገጥሞኛል ብሎ ሲያስብ ነው። የጤናዬ ሁኔታ እንዴት ነው በሚል በዓመት አንዴም ሁለቴም ምርመራ የሚያደርጉ ሰዎች ቢኖሩም ቁጥራቸው ግን እዚህ ግባ የሚባል አይደለም።
የጤና ምርመራ ለማድረግ ህመም ሳይሰማኝ እኔ ወደ ሐኪም ቤት ሄጄ አላውቅም። ህመም ሲሰማኝ ምናምን ነው እንጂ ከዛ በፊት ያለው ነገር ሄጄ አላውቅም። ህመሙ ሳይሰማኝ ምን አደርጋለሁ ብዬ ነው የማስበው። እንግዲህ እኔ የማውቃቸው ጠቅላላ አሁን አብሮኝ ያሉ በዙሪያዎቼ ላይ እንደ ቅድመ ምርመራ ሄዶ check የሚያደርግ ሰው የለም። በቃ ያው ችግሩ ሲፈጠር ብቻ ነው ሄደን እንጂ እኔ ቅድሚያ ላይ ብዙም ያልተለመደ ነው።
የማደርገው የጤና ምርመራ በአመት አንዴ ነው። አሁንም የመጣሁት ይህንኑ ምርመራ general checkup ለማድረግ ነው የመጣሁት። ለምሳሌ የማህፀን አደርጋለሁ፣ የጡት ካንሰር ምርመራ አደርጋለሁ፣ የማህፀን ጫፍ ምርመራ አደርጋለሁ። እንዲሁም ultrasound፣ X-ray፣ CT የመሳሰሉትን በአመት አንዴ አደርጋለሁ። በአመት አንዴ በተለይ ደግሞ ከ40 ዓመት በላይና እናቶች ይህን ምርመራ በአመት አንዴ ቢያደርጉ፣ የማህፀን ጫፍ፣ የጡት ካንሰር ምርመራ ቢያደርጉ ለነሱ ጥቅም አለው ብዬ አምናለሁ።
ለመደበኛ የጤና ምርመራ የሚሰጠው ትኩረት ዝቅተኛ መሆኑ በእያንዳንዱ ሰው ጤና ላይ ከሚያመጣው ችግር ባሻገር የሀገሪቱን የጤና ስርዓትም እየፈተነው ስለመሆኑ ባለሙያዎች ያነሳሉ።
ቀደም ብለን ብንመረመር፣ ቀደም ብለን check ብናደርግ፣ ለጤናችን value ብንሰጠው እነዚህ ነገሮች ገና ከመምጣታቸው በፊት ነው control ማድረግ የምንችለው። እና አንዴ ከመጣ በኋላ ደግሞ የእኛ ሀገር ትንሽ setup ኡ ገና ስላላደገን በደንብ እነሱ እንትን ለማለት ያስቸግራል፣ ለማከምም ያስቸግራሉ። ለምሳሌ አሁን አንድ ካንሰር በሽታ አሁን ታካሚ ካየሹ ኬሞቴራፒ ለመውሰድ የመድኃኒቱ የሚያመጡት side effect ኦች አሉ። በሽታውን ራሱ ኬሞቴራፒውን ወስዶም ለማይድንበት recur የማድረግ chance ኡ አለው። እሱም ኬሞቴራፒውም ደግሞ ለመውጣትም ለመታከም የሚከፍለው ብር ስታዩ በጣም ብዙ ነው። ብዙ family ውንም affect የሚያደርገው ነገሮች አሉና እነዚህ ነገሮች መጀመሪያ ቀደም ብሎ ምርመራን ወይም ለራሳችን value ሰጥተን checkup ለማድረግ ችግር ነው።
የመንግስት የጤና ተቋማት ያለባቸው የግብዓት እጥረት፣ የግሎቹ ደግሞ ዋጋቸው የሚቀመስ አለመሆኑ መደበኛ የጤና ምርመራ ላለማድረግ ከሚጠቀሱ በርካታ ምክንያቶች መካከል መሆናቸውንም ዶክተር ሚኪያስ ገልጸዋል። ይህም ቢሆን ግን ሰዎች አቅማቸው በሚፈቅድላቸው መጠን ጤናቸውን ሊከታተሉ እንደሚገባ አስገንዝበዋል።
ቢያንስ afford መደረግ የሚችሉት ነገሮች አሉ። ለምሳሌ አንድን በሽታ በብዙ አይነት ነገሮች ልትመረምሪ ትችያለሽ። Physically ወይም history ውን በመውሰድ ብቻ እንትን ትያለሽ። ላቦራቶሪ የሚያስፈልጉ ነገሮች ይኖራሉ፣ imaging የሚያስፈልጉ ነገሮች ይችላሉ። ስለዚህ ቢያንስ ቀላል ቀላል የሆኑ ምርመራዎችን እንኳን ተደርገው የበሽታውን አይነት ወይም በሽታውን መገመት ወይም diagnose ማድረግ ስለሚቻል እነዚህ ነገሮች እንደ ምክንያት መሆን የለባቸውም ብዬ ነው የማስበው እኔ።
ኢትዮጵያ ከምትከተለው መከላከልን መሰረት ያደረገ የጤና ፖሊሲ አንጻር ጤናማ የአኗኗር ዘይቤን ከመተግበር ባሻገር መደበኛ የጤና ምርመራ የማድረግ ባህልንም ማሳደግ ይገባል።
ተመልሰናል። እንግዲህ ሰፋ ያለ ቆይታ እናደርጋለን። በዚህ ጉዳይ ላይ ሁለት እንግዶችን ጋብዘናል። የመጀመሪያ እንግዳችን በአዲስ አበባ ዩኒቨርሲቲ የጥቁር አንበሳ ስፔሻላይዝድ ሆስፒታል የህፃናት የኩላሊት ሕክምና ስፔሻሊስት የሆኑትን ዶክተር ቤዛ አበበን ነው። እንደዚሁም ደግሞ የረዳት ጤና ክብካቤ መስራች የሆኑት አቶ ብሩክ ፈቃዱን ነው። እንግዶቻችን በጠዋት እዚህ ድረስ ስለተገኛችሁ በጣም ነው የምናመሰግነው። በኋላ ላይ የሚቀላቀሉን ሁለት ነርሶች አሉ። ሲስተር ሸንኮሬና ሲስተር ቤተልሔምም እዚሁ መጥተው ምርመራ ሲያደርጉ በኋላ ይቀላቀሉናል። ጉዳችን ይነግሩናል።
እናመሰግናለን በጣም ስለ ጊዜያችሁ። ከዶክተር ቤዛዬ እንጀምርና መደበኛ የጤና ሕክምና ማድረግ ወይ ደግሞ የጤና ምርመራ ማድረግ አስፈላጊነቱ ምንድን ነው የሚለውን ነገር አጠር አድርገን እናንሳና እንጀምራለን።
በእኛ ሙያ ላይ በተለይ ደግሞ በኩላሊት ሕክምና፣ ደም ግፊት እንደዚህ በተያያዙ ሁኔታ ላይ checkup የምንለው ማለት ነው በተለምዶ መደበኛ የጤና ሕክምና በጣም አስፈላጊ ነው። ምክንያቱም አብዛኛዎቹ በሽታዎች ምልክት የሚኖራቸው መጨረሻ ደረጃ ላይ ስለሆነ ምልክት በሚኖርበት ጊዜ ላይ ሕክምናውም ትንሽ ከበድ ይላል። የተለያዩ ውስብስብ የሆኑ ችግሮች ተፈጥረዋል ማለት ነው እና በዛ እሱ ከመድረሱ በፊት መጀመሪያ ላይ መደረግ ስላለባቸው የራሳችንን የጤና ሁኔታ ጤነኛ ነኝ assumption መውሰድ የለብንም። ጤንነታችን መረጋገጥ አለበት። እሱ ያስፈልጋል ብዬ አምናለሁ።
ምናልባት ወደ አቶ ብሩክ ደግሞ ልምጣና የዚህ የህብረተሰቡ የመመርመር ባህል በምን ደረጃ ነው የሚገለጸው? ቅድም ራሳችንን አጋልጠን ራሳችንን አርአያ አድርገን አንስተናል። እሷ እንደውም ጥሩ ጅማሮ ላይ ነው ጀምራለች እና ስንያዝ የሆነ ነገር ስንሆን ነው ጤና ጣቢያ ስናስስ የምንከርመው እና ምንድን ነው ባህላችን? ለምንድን ነው እንደዚህ የሆን ነው?
የመመርመር ባህላችን በጣም ዝቅተኛ ደረጃ ላይ ነው ያለው። ለምንድን ነው ለሚለው የተለያዩ ምክንያቶች ይኖሩታል። አንዱ ፍርሃት ነው። እንዲሁ ባላውቀው ይሻላል የሚል የሆነ ሌላ ችግር ቢገጥመኝስ የሚል አይነት እንትን አለ። ሌላው የኑሮ ጫና ነው። Busy መሆን ነው። Maybe እንደናንተ አይነት ሰው ላይ በጠዋት ጀምሮ ያው ስራ ትገባላችሁ፣ እስከ ማታ ስራ ላይ ልትሆኑ ትችላላችሁ። ልጆች፣ ትምህርት ቤት፣ ኑሮ አለ። በዛ መሀል ይረሳል። ይሄ ነው ሌላ ጉዳይ። ከፍ ያሉ ምርመራዎችን ደግሞ ምናልባት አቅምም ምንም ጫና ሊፈጥር ይችላል። ግን በጣም በቀላሉ በዝቅተኛ ዋጋ ሊደረጉ የሚችሉ መሰረታዊ ምርመራዎች አሉ። በዚህ አጋጣሚ ነገ የዓለም የደም ግፊት ቀን ነው እና ያንንም አስመልክቶ ነው እንዲሁ ለውይይት እንትን ያልነው እና ይሄ ነው እና ባህሉ የለም። ስንታመም ስንያዝ ነው እናንተም እንዳላችሁት ወደ ምርመራ ቦታ የምንሄደው። ያ ደግሞ ትክክለኛው ጊዜ አይደለም። እሳት ገና ትንሽ ሆና በብርጭቆ ውሃም ልጠፋ ትችላለች። ቤት ከተያያዘ በኋላ ግን ያው እሳት አደጋ ምንም ብዙ ነገር ያስፈልጋል። ስለዚህ ገና ትንሽ እያለች ማጥፋት ነው። ይሄ ደግሞ ቀላል ነገር አይደለም። ሁላችንም ለቤተሰቦቻችን ትልቅ ትርጉም አለን ከገንዘብም ከምንም በላይና ራስን ማቆየት ለዛውም ደግሞ ጤናማ ሆኖ መቆየት በጣም ትልቅ ነገር ነው። በቀላሉ እነዚህን ምርመራዎች በማድረግ አንዳንድ መረጃዎች ስለ ራሳችን በማግኘት ያን ተመርኩዞ ደግሞ አንዳንድ action በመውሰድ ትልቅ ለውጥ ማምጣት ይቻላል። ህይወታችን ላይ የኑሮ በጤናማ እንግዲህ ሁሌ አዲስ ዓመትም ምንም ሲሆን የሰላም የጤና ይባላል አይደል? የጤና ኑሮ እንዲኖረን ትልቅ እንትን ነው።
የረሳናት ነበር የምንቆየው አይደል እስካሁን። አዎ፣ እሺ፣
ትልቅ ግብዓት አለው እና ይሄን ምርመራውን በማድረግ ያው ፈጣሪ የሚጨምርልን ይኖራል፣ ግን እኛ ደግሞ እዛ ላይ የምንጨምረው ነገር አለ። Just መረጃ በማግኘት የደም ግፊቴ ምን ላይ ነው፣ ስኳሬ ምን ላይ ነው ምናምን የሚለውን በማወቅ ትልቅ እንትን ግብዓት ሊሆን ይችላል ያ ጥሩ ኑሮ ለመኖር። በነገራችን ላይ መኪናችን እኮ እናስመረምራለን። መኪናዎቻችንን
በየ5,000 ኪሎ ሜትር ብዙ ነገር
ይመረመራል። ሲያበራ ደግሞ የሆነ የዘይት እንትን dashboard ኡ ላይ ከበራ okay እዚህ ጋር ባትሪ አልቆብኛል፣ ዘይት ይፈልጋል ምናምን ብለን እናደርጋለን። ራስ ምታት ምልክት ነው። ትኩሳት ምልክት ነው። ቁርጥማት ምልክት ነው። እኛ ምን እናደርጋለን? Painkiller እንወስድና ጠዋት ስራ ተመልሰህ ትመጣለህ። ያው ስራ መግባት
በላብ ወጣልኝ።
እና ይሄ እንትኑን እንደ መንቀል ማለት ነው። መብራት ሲያበራ መኪናው ፊውዙን ነቅሎ ዝም ብሎ እንደ መንዳት ማለት ነው። ሄዶ ሄዶ ችግር ማምጣቱ አይቀርም እና በጣም አስፈላጊ ነገር ነው፣ መበረታታት ያለበትና ሰዎች እንዲያደርጉት መገፋፋት ያለባቸው ነገር ነው። እንደ ደግሞ እንትኑ ምርመራዎቹ መሳሪያዎቹ የሚመረምሩት በዝተዋል፣ አድገዋል። ብዙ መረጃ ሊሰጠን የሚችል እንትን ስላለ መሳሪያዎችና ባለሙያዎችም ጭምር ስላሉ ብዙ ነገር ማድረግ
ወደ ዶክተር ቤዛ እንመለስና የመደበኛ የሆኑ የጤና ምርመራዎችን በምን ያህል ልዩነት ነው መደረግ ያለባቸው?
ይህንን ማየት የምንችለው ያው አንደኛ እድሜ categorical ነው መሆን ያለበት። ወጣቶች especially ከ30 ዓመት በላይ ቢሆን annually በየአመቱ ብንመረመር ይመከራል። ከዛ በኋላ ደግሞ ተጓዳኝ በሽታ አለው የለውም ብለን እናያለን። ተጓዳኝ በሽታ ደግሞ አይነቱ የኩላሊት፣ የልብ፣ ስኳር እነዚህ አይነት በሽታዎች ያሏቸው ደግሞ እንደየበሽታው ደረጃና ቁጥጥር ሁኔታ ፍጥነቱ ሊጨምር ይችላል። ከ3 ወር እስከ 6 ወር እስከ አንድ አመት ድረስ እንደየበሽታው ሁኔታና ቁጥጥር እንመክራለን። ከዛ ደግሞ ምርመራውም ደግሞ ስንል አሁን frequency ውን አየን፣ ማን ነው መመርመር ያለበት አየን። ከዛ መመርመር ደግሞ ያለባቸው ነገሮች ማንኛቸውም ጤነኛ ሰዎች፣ አሁን ጤነኛ ነን ብለን የምናስቡ ሰዎች ተነስተን ስንሄድ annual checkup ላይ ደም ግፊት፣ ስኳር፣ ኮሌስትሮል የሚባሉት የሰውነት የስብ መጠኖቻችን፣ ደግሞ የሰውነታችን አቋም ለምሳሌ ቁመት እና ክብደታችን፣ ይሄ BMI ይባላል። Ideal weight ነው አይደለም ብለን ይሄ ክብደቱን
Body mass index ኡን።
Body mass index የሚባለው በአማርኛ ሰው ግን እሱ ምንድነው ተጋላጭነትን ነው የሚያሳየው። ለአብዛኛውን ጊዜ በጎልማሳ እድሜ ላይ ያሉ ሰዎች በጣም ከፍተኛ ክብደት ካላቸው ለደም ግፊት እና ስኳር እነዚህ ተያያዥ በሽታዎች ተጋላጭነት ስለሚኖራቸው ክብደት role አለው። ስለዚህ እሱ ማወቅ regularly ማወቅ የምንችለው ነገር ነው በራሳችንም ራሱ። ከዛ ግፊት ግን በትክክለኛ መንገድ በባለሙያ መለካት አለበት። የኩላሊት ስራችን በደምና በሽንት ነው የሚመረመረው። የስብ የሰውነታችን ኮሌስትሮል እንደዚህ የሚባሉት ነገሮች ለልብ በሽታ ተጋላጭነት ስለሚያደርጉን እነሱም በደም ነው የሚመረመሩት። So ጤናማና መጥፎ ኮሌስትሮል የሚባል አለ። እነሱን ነገሮች level ኦችን አይተን ባለሙያ ብናስተረጉም አግባብ ይኖራቸዋል። ከዛ ተጨማሪ ግን መመርመር ያለባቸው አሁን ደም ግፊት ያለው ሰው፣ ስኳር ያለው ሰው ደግሞ የልብና የኩላሊት specifically መመርመር አለበት። ምክንያቱም እነዚህ በሽታዎች ሲቆዩ የደም ስሮችን ቱቦዎችን ሊያጠቡ ስለሚችሉ ጫና ስለሚፈጥሩ ልብ ላይ ጫና ይፈጥራሉ፣ ኩላሊት ላይ ጫና ይፈጥራሉ፣ አይን ላይ። እነዚህ ደግሞ እንደየበሽታው ሁኔታ አይነቶቹ ይለያያሉ። ውስብስብነታቸው የምናዛቸው ነገሮች እየጨመረ እየጨመረ ይሄዳል ማለት ነው።
ምናልባት እነዚህን እንትኖች መረጃዎችና ማብራሪያዎችን ምርመራ እያደረግን እንቀጥል። ሁለቱም ነርሶች ልጋብዝና ሲስተር ሸንኮሬና ሲስተር ቤተልሔምን ልጋብዛቸውና እስቲ እኛም ያለንበትን ነገር እንወቅ። እነሱ እየመጡ ኑልን። እነሱ እየመጡ ምናልባት ዶክተር ቤዛይም ለሁለታችሁ ማነሳው የየራሳችሁ perspective እይታ ሊኖራችሁ ይችላል። ጤነኛ መሆን አለመታመም ጤነኝነት ነው ምንም አይሰማኝም የሚል ሰው አለ።
ይቻላል።
እኔ እኮ በጣም ራስ ምታት የለም ምን የለም ምን የለም ምንም ነገር ተሰምቶኝ አያውቅም የሚል ሰው ጤነኝነት ነው።
Symptom free መሆን ማለት basically አሁን የምናወራው ምንም አይነት ምልክት አለመኖር ነው አይደል? ጤንነት ግን በ WHO definition መሰረት ጤና ሲባል የሰውነትና mental health አንድ ላይ ነው encompass የሚደረገው። ስለዚህ ያው ምልክት አለመኖሩ ጤና ብቻ ነው ብዬ አላምንም። Mental health ም አንዱ aspect ስለሆነ ማለት ነው። ከዛ ደግሞ physical health ደግሞ መረጋገጥ አለ። ያው የሰውነታችን ጤንነት actually መረጋገጥ አለ።
አንተ እየጀመርክ
In fact, by the way, የደም ግፊት silent killer ነው የሚባለው። በቃ ምክንያቱም
ምንም ሳያሳይ እንጀምር።
ምልክት አያሳይም፣ ግን ነው የደም ግፊት ጨምሮ ሊሆን ይችላል። ያው normal range አለው። ከዛ በጣም በልጦ ሊሆን ይችላል ወይ ወርዶ ሊሆን ይችላል። ግን ብዙ ጊዜ ምልክት ከማያሳዩት
ብዙ ጊዜም ደግሞ ሰምታችሁ ከሆነ እንትን እኔ እንኳ ግፊቴ 160 ምናምን ነው እንደዚህ ነው እያለ ሰው እንደ normal ቁጥር adapt አድርጎት ይዞራል ያለው። ግን ያ ማለት normal ሆኖ አይደለም እኮ፣ ቁጥሩንም አውቀውት ለምደውት ነው። ግን ያ normal አይደለም፣ normal range ም አይደለም፣ መታከም ያለበት ነው። መድኃኒት መውሰድ አለባቸው። ግን በእኛ ማህበረሰብ ደግሞ ምን አለ፣ መድኃኒት ይለምድብኛል፣ ከጀመርኩኝማ ይሄ ነገር አላቆምም፣ እንደዚህ እንደዚህ እየተባለ ያው ተያይዞ ያሉ አመለካከቶች ስላሉ ቁጥሩን በቃ ለምደው ዝም ይላሉ። ግን መቼ ነው እነዚህ ሰዎች symptomatic ምልክት ኖሯቸው ደግሞ ሲመጡ? ድንገተኛ ክፍል ላይ ስትሮክ ኖሯቸው፣ ጭንቅላት ላይ ደም ፈሶ ወይ ኩላሊታቸው fail አድርጎ ደግሞ በ emergency dialysis ሲያስፈልጋቸው፣ ያኔ ላይ ልብ fail አድርጎ ያኔ ነው
ከባድ ደረጃ ላይ ደርሶ።
ምልክት ምንድነው? Late ነው ምልክት ለደም ግፊት specifically silent killer የሚባለውም ደግሞ ከአብዛኛውም ደግሞ ሞት ጋር ተያይዞ 11% ነው globally በቃ በደም ግፊት ብቻ ሰዎች የሚሞቱና ብዙ ነው፣ significant ነው፣ ትልቅ ቁጥር ነው። ስለዚህ silent killer የሚባለው እውነት ነው። መለካት ከመለካቱም ደግሞ መደረግ እየተለካ ስለነበር ከመለካቱ በፊት መደረግ ያለባቸው procedures አሉ normally። ምክንያቱም ደም ግፊት በነባራዊ ሁኔታዎች ላይ affected ይሆናል ቁጥሩ ራሱ። Stress ሆነን እየተሯሯጠ መታ አሁን ለምሳሌ ከሰዓት ክሊኒክ እየሮጥኩ መጥቼ ስለካ ትንሽ reading ኡ ከፍ ይላል። ስለዚህ መለካት ያለበት ደም ግፊት ከመለካታችን በፊት በተቻለ መጠን couple of minutes፣ ግማሽ ሰዓት እንደዚህ ባለው ጊዜ ቡና እረፍት አድርገን ቡና ነገሮች እነዚህ stimulate የሚያደርጉ ነገሮችን ሳንወስድ ቢሆን፣ ከዛ ደግሞ ከመጣን በኋላ ደግሞ ቁጭ ብለን ረጋ ብለን ተቀምጠን ምንም ሳናወራ ተረጋግተን ነው መወሰድ ያለባቸው። Left arm ነው የሚወሰደው።
ዛሬ ቡና ጠጥተህ ከሆነ
አሁን እንደውም ሰዓቱ ዶክተር ስታነሳ እያሰብኩ ነበርና ትክክለኛው ሰዓት ነው ማለት ነው። ምክንያቱም በጠዋት ነው የገባ ነው። ምንም የቀመስነው ነገር except ሙቅ ውሃ ብቻ ነው የጠጣሁት።
ችግር የለውም።
ለጤና ነው።
የስትሮክ ኢትዮጵያ ውስጥ የሰማሁት መረጃ
ስንት ነው?
ከ50 እስከ 80 ዓመት።
120 በ90 የኔ ጥሩ ነው።
እሺ ቀስ ያቋረጥካቸው።
120 በ90 ነው።
BMI እንስራ አይደለ?
ቁመትና ክብደት።
አላለቀም ምርመራው እያለች ነው።
ራስህን ካጋለጥ ካልቀረ ሙሉ ማንነትን
ክብደታችን ባይደገም
Normally ኪሎ ሲለካ እኔ ሁሉ ነገሬን ቀንሼ ነው። እያንዳንዷ ሂሳብ ትሰራለች
አይደል? ስለዚህ አሁን ምን እንቀንስ? የአንተንም ኮት ከኮት ትንሽ እንቀንሳለን።
ምንም አይተን 1 ኪሎ እንቀንስላለን።
እና ከ50 እስከ 80 ዓመት ውስጥ ላሉ ኢትዮጵያውያን ስትሮክ አንደኛ ገዳይ የሆነ እንደመጣ የወጣ መረጃ አለ። እና ስትሮክ ደግሞ አንዱ ከደም ግፊት ጋር ትልቅ ቁርኝነት አለው፣ ግንኙነት አለው። ስትሮክ ደግሞ በጣም serious የሆነ፣ በጣም ከስራ ውጭ ድንገት ነው አንደኛ።
ድንገት ነው።
እና ያንን እንግዲህ መተንበይ ይቻላል ማለት ነው። በደም ግፊት ተለክቶ
ቀድሞ ምርመራ ከተደረገ።
ከዛ ወይ በመድኃኒት እንትን ይባላል፣ manage ይደረጋል፣ ወይ ደግሞ አመጋገብን lifestyle በመቀየር መመለስ ይቻላል።
ከመድኃኒት በፊት I think ሰው የሚፈራው ምንድነው፣ ከአንዳንድ ሐኪም ቤት ሲካሄድ መድኃኒት ስለምንላለን ብለን አይደለም፣ እድል እንሰጣለን። ያ ተጓዳኝ በሽታ ካላችሁ comorbidities ምንላቸው ምንድን በቃ ተጋላጭነት ለ end organ damage ነው የምንለው። ደም ግፊት ያለው ሰው ከፍ አሁን ደም ግፊት 120 በ90 ነው አይደለ? So 120 it's nice፣ 90 የታችኛው ብዙ ደስ አትልም። ግን ያው ደም ግፊት አሁን በአንዴም ደግሞ ደም ግፊት በሽታ አለብህ አንልም። Three different measurements ያስፈልግ፣ ሶስት ጊዜ በተለያዩ አጋጣሚ መለካት አለብን። የእነሱን average አሁን ለምሳሌ ትልቅ ትልቅ ቁጥሮች ቢሆኑ፣ አሁን የተለኩት 140 በ90፣ 160 እንደዚህ ቢሆን ሶስቱ አሁን በአጭር ርቀት እንለካ ነበር። ግን አሁን 120 በ90 ደግሞ ትንሽ ቆይተን እንለካለን። እነዚህ ሁሉም ግፊቶች ከፍ ካሉ ከዛ ምን እንደምናየው ሁሌ end organ damage አለ ወይ ማለት እነዚህ ዋና ዋና አካሎች ተጎድተዋል ወይ ነው ብለን የምናየው። ከዛን ደግሞ መንስኤውስ ምንድነው የደም ግፊት የሚቻል ከሆነ፣ የሚታወቅ አይነት ከሆነ፣ usually በአዋቂዎች ላይ essential hypertension ይባላል። ምንም አይነት ተጋላጭ ምንም መነሻ የለውም።
እድሜ የሚያመጣው።
እድሜ የሚያበቃ ከእድሜ ጋር ነው። ህጻናትና ደግሞ young adult ከ18 21 በታች ደግሞ ሲሆኑ usually ሌላ መንስኤ አለው ለደም ግፊት። ሁሌም ጊዜ ምንድነው መለየት ያለበት ነገር ስላለ ነው። እዚህ ጋር ሙያም ስለሆነ ሳልናገረው ማለፍ ስለሌለብኝ ነው። So ምንድነው ደም ግፊት ህጻናት ላይ በጣም common ነው። 3 to 4፣ ከ3 እስከ 4% ነው population ላይ ያለው፣ so ትንሽ ቁጥር አይደለም። ስለዚህ እነሱ ላይ ሲሆን መመርመር አለበት። ምንድነው መንስኤው ደም ግፊቱን ያመጣው? አዋቂዎች ላይ ግን essential hypertension ይባላልና ምንም መንስኤ ላይኖረው ይችላል። ከእድሜ ጋር ተያይዞ የመጣው ደም ግፊት ሊሆን ይችላል። So ልክ አዋቂ ላይ የምናደርጋቸው ነገሮች ምን ተጓዳኝ የሆኑ ችግሮች አምጥቷል ያ ደም ግፊት፣ ቆይቷል አልቆየም ወይ ብለን ነው የምናየው። So እሱን ምንም ነገር ችግር ከሌለ መድኃኒት ወዲያውኑ አንልም።
Lifestyle modification የተባለውን ቅድም እሳቸው ሲያወሩ የነበሩትን አሁን ጨው መቀነስ፣ ስብ ከምግባችን ላይ መቀነስ፣ እንቅስቃሴ ማድረግ፣ ኪሎ ደግሞ BMI ን ሰርተን target እናደርጋለን። ማለት ideal weight ውስጥ ነው ወይ አይደለም፣ ይሄን በመቀነስ ደም ግፊት መቀነስ እንችላለን ወይ ብለን ነው ምንተነበየው፣ predict የምናደርገው።
መልካም፣ የአንተነህን ውጤት ማየት እንችላለን።
መጀመሪያ እሱን።
አይዞህ፣ እኔ ጋርም ይመጣል።
ያው blood pressure 120 በ90 ነው። Height ኡም ሜትር ከ75 ሴንቲሜትር ነው። ኪሎ 96 ኪሎ ግራም ነው። BMI ዩ ሲሰራ 31.3 ነው። Classical one obese, class 1 obese የምንለው ላይ ነው ያለው። ስለዚህ ቢያንስ 19.4 ኪሎ መቀነስ አለበት። ስለዚህ 76.3 ነው በ average።
እዚሁ ተፈራርመን ነው።
76.3 መሆን ያለበት።
አይደለውም በል።
ማለት ኪሎ ነው 96።
ኮቱ ወፈር ያለ ስለሆነ።
ቅድም ያልኩት offer መጥቷል። 1 ኪሎ ልቀንስ።
95 በሚለው እንስማማ። የመጨረሻው።
አይ፣ 96 ልክ ነው። 97 ነበርኩ ቅርብ ጊዜ ድረስ።
አንድ ቀንሳለሁ።
አንድ ኪሎ ቀንሻለሁ።
በእውነት አሪፍ።
Okay።
ስለዚህ ያው 19.4 ኪሎ መቀነስ ያስፈልጋል። ምንድነው አንድ ሰው እንግዲህ ወፍራም ነው ሲባል ያለው ነገር የሰውነት የስብ መጠን፣ በደም ውስጥ ያለ የቅባት መጠን ይጨምራል ተብሎ ይታሰባል። ስለዚህ ትኩረት የሚደረገው ያው ለዛ ነው። ከዛ ውጭ ደግሞ ሰውነት ላይ አጠቃላይ አቋም ላይ ጫና ይኖራል። አጥንቶቻችን መገጣጠሚያም ላይ ክብደታችን በጨመረ ቁጥር ጫና ስለሚኖር እነሱን ሁሉ balance ለማድረግ ነው። ስለዚህ አመጋገብ ማስተካከል ያስፈልጋል። ብዙ ቅባት ነክ ነገሮችን መቀነስ ያስፈልጋል። ይበልጥ ጤናማ አመጋገብ የምንላቸው አትክልት ነገሮች ላይ፣ የእጽዋት አዝዕርት ላይ ያተኮረ ቢሆን፣ የእንስሳት የቅባት መጠን እነሱ ነገሮች መቀነስ፣ exercise የበለጠ ደግሞ እንቅስቃሴ ማድረግ ማለት አንድ ሰው ጤናማነትን ለመጠበቅ ቢያንስ በቀን ግማሽ ሰዓት ስፖርት መስራት አለበት። ግን ያ ማለት በቂ አይደለም። በየቀኑ ያለን ውሏችን ላይ ተንቀሳቃሽ መሆን አለብን። ቀን ከስራ ስንገባ ስንወጣ የተወሰነ ሰዓት walk ማድረግ፣ ቢሮ ስንሄድ ፎቆችን ምናምን ካሉ ቢሮአችን ስንንቀሳቀስ ምክንያት ፈጥረን ቢሆን መንቀሳቀስ፣ ፎቅ ላይ ስንወጣ ስንወርድ ከሊፍት ይልቅ በእግሮቻችን walk ብናደርግ ጥሩ ነው። እንደ ጤናማነት ሳይንስ ደግሞ አንድ ሰው ከአንድ ሰዓት በላይ ባይቀመጥ ይመከራል። ስለዚህ በሰዓታት ልዩነት የተወሰነ activity ብናደርግ እዛው ቢሮአችን ውስጥም ቢሆን አዎ፣ አንድ ሰዓት በላይ ባንቀመጥ ይመከራል።
ሰዓት ነው መቀመጥ።
መንቀሳቀስ ስራችን ሊያስቀምጠን ይችላል። ይህም በስራ መሀል ስልክ ስናወራ እንኳን ዘወር ዘወር እያልን እንደዛ ማድረግ እንችላለን። ከቢሮ ቢሮ ለምሳሌ የስራ ጉዳይ ሲኖረው በስልክ communicate ከምናደርግ በአካል ተንቀሳቅሰን ስራችንን እየሰራን በዛውም አካላዊ እንቅስቃሴያችንን መተግበር እንችላለን።
ሲስተር በጣም አመሰግናለሁ።
እንቀጥላለን። ወደ እኔ ደግሞ
እስቲ እንግዲህ
Actually ኪሎ መቀነስ ከባድ አይደለም። ያው conviction ግን ያስፈልገዋል።
Commitment ጉዳይ ነው።
አዎ፣ እኔ personally ም ቀንሻለሁኝ 12 ከ72 58። ስለዚህ ይቻላል።
ስለዚህ አሁን እኔ ምንድን አሁን 190 በእንትን በ40 ነው፣ I mean 140 በ90 ደሜ።
120 በ90።
120 በ90። ስለዚህ የታችኛዋ ጥሩ አይደለችም።
ትንሽ ከፍ Weight አሁን ይሄ lifestyle modification ምንድን ነው?
ከ80
ከ5 እስከ 10 ሚሊ ሜትር ሜርኩሪ።
ምናልባት ዶክተር ቅድም ያልሽው ነገር ሰሞን ጉዳት ምናምን የሚለው ላይ ዛሬ ነው ለምሳሌ ወደ ስራ የተመለስኩት። ትንሽ ሕክምና ላይ ነበርኩኝ። እሱ ሊሆን ይችላል።
Stress አንድ ያ ማለት አሁን ሕክምና ቦታው መሄዱ ራሱ ምን ይባላል እንደዚህ ብሎ ማድረጉ ራሱ stressful ይመስለኛል። ስለዚህ እሱ ራሱ አንድ ጫና ይፈጥራል። Of course ደግሞ የሄድክበት ጉዳይ።
አዎ፣ ሕክምና ላይ። ስለዚህ አሁን በምን ያህል ጊዜ ነው ማለት ነው ምርመራ ማድረግ ያለብኝ ከዚህ በኋላ በቋሚነት?
ነው ደም ግፊትን አሁን ምንድነው እችኛው 120 በ90 አንዷ fixed አለችም ሰው በኋላ ላይ ወይ ደግሞ ነገ በተለይ ሰዓት ላይ ደግሞ ድጋሚ መለካት ይኖርበታል። እውነት ትልቅ ነው ወይ
ታውቀው ነበር ከዚህ በፊት አሁን
ትናንት አሁን ከ70 ነበር።
ታቹ ታቹ 70 ነበር።
የታቹ ታቹ 70 ነበር። ትናንት check አድርጌ ነበር።
Okay። ስለዚህ ይዋዥቃል እንደምታየው እንደ ሁኔታው እንደ ሰዓቱና እንትን ይፈልጋል። በተለይ ደም ግፊት ብዙ ምርመራዎች አድርገህ በየቀኑም ታደርገው ትችላለህ። By the way የዚህኛው አይነት ያልሆነ ዲጂታል የሆኑ መመርመሪያዎችም አሉ።
ሰው በራሱ ቤቱ ሊያደርጋቸው የሚችል እና እነዛን አድርጎ ብቻ ብዙ ማድረጉ ጥሩ ነው ለማለት ነው ይሄኛው። ምክንያቱም አሁን የተለካኸው ብቻውን
Decision make ውሳኔ አንወስንበትም። ደም ግፊት አለህ አንልም በሱ። በቃ ልክ እንደ እንትን ነው፣ እንደ study ስትሰራ መሀል ላይ መሀል ላይ እያየን እንላለን። ስለዚህ ነገ ከነገ ወዲያ ደግሞ ትለካውና የእውነትን persistently ብዙዎቹ measurement ኦች ልኬቶች ከፍ ያሉ ከሆኑ ያኔ አዎ ይሄ ነገር ከፍ ያለ ነው። ግን ምንድነው ትንሽ ክብደትም ከፍ ያለ ነው አይደለ? ግፊቱ ከፍ ቢል ብዙም surprised መሆን የለብንም።
ይጠበቃል ነው።
ተጋላጭነት።
አሁን የኔን እየተሰራ ነውና ምን ምን ጉዳዮችን ነው መታየት ያለብን? ቀደም ሲል የተወሰነ ለማንሳት ሞክረናል። ምርመራ በምናደርግባቸው ጊዜያት የሕክምና ባለሙያዎች ይነግሩናል። አጠቃላይ ምርመራ ነው የመጣ ነው ብለን ስንል ወይስ ራሳችን መርጠን ነው መሄድ ያለብን? ይሄን ይሄን ነገር መመርመር አለብኝ የሚለውን?
ምንድን ነው፣ አሁን ላቦራቶሪ እንደዚህ ስናሰራ interpret የሚያደርገው ሰው ያስፈልጋል። ምክንያቱም አሁን ላቦራቶሪ range ይጻፋል። እኔ ራሴ ያነበዋለሁ ብለን ስንሄድ አንድ መታወቅ ያለበት ነገር ማለት ነው reference ኦቹ necessarily ለዛ ሰው reference አይደሉም። የላቦራቶሪው የ reagent ኡ የማሽኑ የምኑ reference range ኦች ናቸው እንጂ necessarily ለዛ ሰው አሁን በየእድሜው በየኪሎ በተለያዩ clinical conditions አሉ አይደለ መወሰድ ያለባቸው ውሳኔ ውስጥ። ስለዚህ ወረቀቱን አሰርተን ላቦራቶሪ አሰርተን ራሳችን መወሰኑ ላልተፈለገ ጭንቀት ይዳረጋል ብዬ ነው የማስበው። ምክንያቱም አሁን creatinine ለምሳሌ የደም ምርመራ ናት፣ የኩላሊት function ነው። በተለያዩ ምክንያቶች ቁጥር ከፍ ይላል፣ ዝቅ ይላል። Necessarily አንድ measurement ኡም ደግሞ ኩላሊቱ fail አድርጓል ማለት አይደለም። So ያንን ላቦራቶሪ አሰርቼ ሄጄ ቤቴ በቃ የሆነ የኔ ነገር ማለት አግባብ አለው ብዬ አላምንም። So የጤና ባለሙያ ጋር ሄዶ ቢታዘዙ ከዛ ደግሞ የታዘዙትን ነገሮች ደግሞ መልሶ ወስዶ ደግሞ ማስተርጎሙ እና then comprehensive የሆነ ሙሉ advice ማግኘቱ አግባብ ነው ብዬ አስባለሁ።
የላቦራቶሪ መገልገያ ቁሶች equipment ኦች በመንግስት የጤና ተቋማት ላይ ወይ እጥረት አለ ወይ ደግሞ አይኖርም ምናምን እንደዚህ አይነት ነገሮች አሉ። የግል የጤና ተቋማት ላይ ደግሞ ሙሉ ለሙሉ እንመረመራለን፣ ችግር የለም። ግን ደግሞ ያው የወጪው ነገር የክፍያው ነገር ትንሽ ቆንጠጥ ያደርገናል እና ቀደም ሲልም አቶ ብሩክ እያለው ነበረ ብዙ እንትኖች አሉ፣ ምክንያቶች አሉን ማንመረመርበት። እዚህ ላይ እንዴት አድርገን ማጣጣም እንችላለን ይሄን ነገር?
በተለይ ህብረተሰቡ እንዴት accommodate ያደርግ? ለምሳሌ ሁሉም ሰው ግል ላይ ይችላል ማለት አይደለም። አብዛኛው
እኔ personally በሆን ራሱ አሁን እንደዚህ የሚባሉት ሁሉ ምርመራዎች እናሰራለን ወይ ብትይ ማለት እንደዛ እኔ በሆን ኖሮ ብለን አይደል ማሰብ ያለብን contextually። ስለዚህ ማለት እነዚህ ነገሮች ይከብዳሉ፣ I understand። ግን ምን አለ በጤና መዋቅሩ መሰረት ደግሞ primary health level አለ አይደለ? So ያ ማለት ጤና ጣቢያዎችና ጀነራል ሆስፒታሎች ናቸው። አሁን የምሰራው ጥቁር አንበሳ ነው፣ referral tertiary level ነው። So እኛ ጋር መጥቶ ላቦራቶሪ ምናምን ብታሰሩ ሁሉ ነገር available ነው። ነገር ግን እዛ ድረስ ለመድረስ ያለው ራሱ process ኡ ብዙ ነው። ስለዚህ ግን እነዚህ ነገሮች ደግሞ primary level ላይ አሁን ደም ግፊት ሕክምና ጤና ጣቢያ ድረስ ወርዷል። እነዚህ መዋቅሮችም አሉ፣ ምርመራዎቹም፣ ሕክምናውም፣ recommendation ኑም ከዛ መቼ ደግሞ link መደረግ አለበት ሪፈራል የሚሉትን ነገሮች ሁላ ተስተካክሎ ተቀምጧል በጤና ጥበቃም ስር። ስለዚህ በአካባቢያችን ባሉ የጤናውን መዋቅር መጠቀም መቻል አለብን ብዬ አምናለሁ። Of course ደግሞ ላቦራቶሪዎች ደግሞ ሁሉም ነገሮች በእነዚህ ደረጃ ላይ የለም። ግን የምናደርገው ማስተዋል ያለብን በአመት አንዴ ነው። ምንድነው ማየት ያለብሽ health economics የሚባል concept አለ አይደለ? አሁን ዛሬ ላይ እየሰራሁኝ ነው ያለሁት። ነገ ታምሜ ግን አልጋ ከያዝኩኝ indirect cost ኡ ከስራ የምቀርበት ሌሎች life ላይ የሚያመጣው ጫናዎች ብዙ ውድ ናቸው። ስለዚህ ዛሬ ላይ የምናወጣቸው ብዙዎቹም save ያደርጋሉ ብዬ አስባለሁ። ግን daily የምናደርገው ነገር አይደለም። በአመት አንዴ ነው። ጤናችን ከተረጋገጠ በኋላ ደግሞ በ recommendation የሚቀጥል ነገር ነው።
ስለዚህ ዋናው አስቦ አንዴ መዘጋጀት እና ወደ ተግባር መግባት ነው።
Maybe አቶ ብሩክ የሚጨምሩት ሀሳብ አለ ከዚህ?
አዎ፣ ትልቁ እንትኑ እንግዲህ ምርመራዎቹ እንደ አይነታቸው ዋጋቸውም ይለያያል። አሁን እዚህ ጋር የተደረገው የደም ግፊት ምርመራ በጣም basic የሚባለው ነው። Cost ኡም የለም። In fact በዚህ አጋጣሚ እኛ ነገ ረዳት የደም ግፊት ቀን ቀን ስለሆነ የተለያዩ ቦታዎች ላይ በነፃ ለሰዎች እንደዚህ መንገደኞችን የመመርመር መርሃ ግብር አለ።
ቲያትር ጋር አለ።
ብሔራዊ ቲያትር
ምርመራ።
አዎ፣ ከብሔራዊ ቲያትር ባሻገር ሶስት ጤና ጣቢያዎች ላይም ነጻ ምርመራና ማማከር አገልግሎት እንሰጣለን። So በሳሪስ ጤና ጣቢያ፣ በብስራተ ገብርኤል ጤና ጣቢያና ሸጎሌ ጤና ጣቢያ፣ ከዛ በዋነኝነት ደግሞ ብሔራዊ ቲያትር ከ2 ሰዓት ተኩል ጀምሮ በራችን ክፍት ነው። So health screening የምናደርገው ደም ግፊት፣ ቁመትና ክብደት እንለካለን። ከዛ የሽንት ምርመራ እናሰራለን። ለእነሱ ላይ ደግሞ ትንሽ ችግር ላለባቸው ደግሞ ተጨማሪ ምርመራዎች እናደርጋለን። እኛም ባለሙያዎችም ደግሞ በብዛት available ነን ያለ ነው። እንደ ተጨማሪ ውጤቱን ለማስረዳት ማለት ነው። እንን ትምህርት የምንሰጥበት መርሃ ግብር አለ። ስለ ደም ግፊትና አለካኩ፣ መከላከል እንዴት እንደሚቻል፣ ካለብንስ ደግሞ way forward ወደፊት ምን መደረግ እንዳለበት የሚሉትን የጤና ትምህርትም እንሰጣለን። ስለዚህ በዚህ አጋጣሚ
የእሷን ውጤት እንስማ።
ሚስጥር ሆኖ ቀረ።
እስከዛ ግን ቶክሮች ሌላው አንዱ አንባቢያችን ተዘጋጅቷል
አንባቢያችን ቶክራች እየተዘጋጀ ነው። ስለዚህ እሺ፣ የኔን ውጤት እንስማ።
የመቅደላዊት ውጤት ደም ግፊቷ 120 በ80 ነው።
ትክክል፣ ጥሩ አይደለ?
ቁመት ቁመት 168 ሴንቲሜትር ነው። ክብደት 70 ነው። BMI እንትን 24.8 ነው። ስለዚህ ያው እስከ 25 ድረስ normal፣ ከ18 እስከ 25 normal average የሚባለው ስለሆነ በ average ውስጥ ነው ያለሽው። ስለዚህ ያለውን ክብደት መጠበቅ ነው።
ጥሩ ነው። ይሄን ለማምጣት
ከዚህ በላይ መጨመር አያስፈልግም።
እንግዲህ መምከር ነው ዞር ብለህ።
ሰላጣ በላው ምናምን ነው።
በዚሁ ተጨማሪ ግን እንደ ሀሳብ ለመስጠት ጤናማነትን ወይም ጤንነትን ለመጠበቅ ሲባል ብዙ አሁን ስለ medical checkup እያወራን ነው። ዶክተር እንደተናገረችው በአመትም በ6 ወር በ3 ወርም እንደ ሰውየው case፣ ግን ጤናማነትን ስናስብ በየቀኑ የምንሰራው እንቅስቃሴ ነው። በየቀኑ የአመጋገባችን ሁኔታ፣ የእንቅስቃሴያችን ሁኔታ፣ social life ላይ ያለን እንትን ግንኙነት፣ መንፈሳዊ ህይወታችንም ሊሆን ይችላል። እነዚህ finance management ኦቻችን፣ environment ኣችን ላይ ያለው ነገር፣ እነዚህ ሁሉ ተደምረው ነው አንድን ሰው ጤናማ የሚያሰኙት እና የእነዚህ ሁሉ balance ጠብቀን ነው። ስለዚህ እነዚህ ነገሮች ደግሞ በእጃችን ያሉ ናቸው። ፋይናንሳችን በእጃችን ነው። Environment ላይ ያለው ነገር በእጃችን ነው። አመጋገባችን በየቀኑ በእጃችን ነው። ስለዚህ እነዚህ ዙሪያ ላይ በየቀኑ ምን አስተዋጽኦ አለው፣ የምመገበው ምግብ ለጤናዬ አስተዋጽኦ አለው። ብዙ ጊዜ ይጣፍጠናል አይጣፍጠንም ብለን ነው የምንመገበው። ነገር ግን ሁልጊዜ ስንመገብ ይሄ ነገር ለጤናዬ ተስማሚ ነው አይደለም የሚለውን ነገር ማሰብ፣ እሱ ላይ ትኩረት መስጠት፣ አመጋገባችን ላይ፣ እንቅስቃሴያችን ላይ፣ ሌላውን ከማህበረሰብ ጋር ያለን ግንኙነት ጤናማ ነው አይደለም፣ ለአእምሯችን ጤንነት፣ ለስሜቶቻችን መጎዳት፣ መንፈሳዊ ህይወታችንን መጠበቅ፣ እነዚህ ሁሉ ተዳምረው ስለሆነ ብዙ ስለ ጤንነት ስናስብ በየቀኑ የምንሰራው ስራ ነው። ከዛ ተጨማሪ ነው medical እንትኑ ተጨማሪ ነው። በ3 ወር በ6 ወር የምንሰራው ግን ሁልጊዜ እያንዳንዱ ሰው ጤናማነቱን ለመፈጸም በየቀኑ መስራት አለበት። የምንጠጣቸው ነገሮች፣ የምንወስዳቸው መድኃኒቶች፣ የምንለማመዳቸው ሱሶች፣ አልኮሎች ሊሆኑ ይችላል፣ የተለያዩ drug ኦች አሉ። እነዚህ ነገሮች ሁሉ ጤናችን ላይ ምን አስተዋጽኦ አላቸው? የምንወስደው ነገር expire date ኡ እንዴት ነው ይዘቱ? የምንወስዳቸው የታሸጉ ነገሮች ምንድን ነው? ለጤናችን ምን አስተዋጽኦ አላቸው? ጎጂ ነገሮች አላቸው የለው የሚለውን ነገር ይሄ ሁሉ ስናስብ በየቀኑ የምንተገብረው ነገር ይበዛል። ስለዚህ ከ medical checkup ይልቅ በየቀኑ ሰርተናል ወይ ጤናችን ላይ የሚለውን ነገር እሱንም እንድታስቡት ነው።
እሺ፣ በጣም እናመሰግናለን።
ቶክ
ና ግባ። ትለካና
መጀመሪያ ትለካለህ። ና እዚህ ጋር ፈራ መርፌ ነው።
ዳርዳራ።
ሰው ግን ጥሩ ነው አቋሙ።
ቦታውን እንልቀቅልን። ና እዚህ ጋር።
ትክክለኛ አቋም የሱ
fighting ደስ ይላል። ድሮ
ቁጭ ይበል አይደለ ለመለካት።
ከ60 ከ58 ነው ወደ 96 የገባሁትና።
ስለዚህ ወይ በቃ አላማ አድርገን እንንቀሳቀስ። እኔ እናንተ እንደዚህ ለመምሰል።
ልክ ነው አቶ ብሩክ።
ግን weight loss ከባድ መሆን የለበትም። አሁን ይሄ ቅድም እንዳልኩ ሰላጣ ምናምን የተራብኩኝ መሆን የለበትም። እና ያው ብዙ ጊዜ የምንረሳው ነገር portion control፣ ይሄ መጠኑ የምንበላቸው ቁርስ፣ ምሳ፣ እራት ምናምን መብላቶቿ መዘለል meal መዘለል የለበትም። ብዙ ጊዜ ሴቶች ስንከሳ ምግብ እንዘላለን። ከምግብ በፊት ብዙ ውሃ ጠጥተን በቃ እንትን ጥጋብ እናመጣና አንበላም። ግን እሱ ደግሞ malnutrition ያመጣል። ይሄ ንጥረ ነገር መዛባት እንደዚህ ያመጣሉ። እና ቢቻል ቢቻል ምንድነው መጠኑን ደግሞ በቀላሉ የምንጀምረው ነገር ቢሆን መጠኑን መቀነስ፣ ሁለት ቁርጥ ከነበር ወደ አንድ ቁርጥ እንደዚህ ያለን ይሄ ስልችት ሳይለንም ስራም ሳይሆን Lifestyle ውስጥ መግባት ይችላል በቀላሉ።
በጣም መጥገብ በራሱ በሽታ ነው እኮ። በጣም መጥገብ ራሱ
አዎ።
Dizzy መሆን፣ እንቅልፍ እንቅልፍ ምናምን ማሰብ ራሱ ያቆማል።
አዎ፣ ከጠገብኩ በኋላ፣ ከበላው በኋላ ደከመኝ የሚሉ ሰዎች አሉ አይደለ? ይሄም አሁን እንዳልከው አዎ፣ በደንብ ሳይበሉ በደንብ ይሰራሉ፣ እንቅስቃሴ ያደርጋሉ።
ስበላ ይደክመኛል።
ከዛ በኋላ ግን ሲበሉ በቃ ቁጭ ነው የሚባለው። ስኳርና ጨው አጠቃቀማችን ላይ ምን ትሉናላችሁ? እኔ በግሌ ሁለቱንም ነገሮች አልጠቀምም።
እኔም የለሁበትም።
በጣም ያስጨበጭብላችኋል።
ወተትም ቡናም ሻይም
ሁሉ ነገር አዎ።
በተለይ ስኳሩ፣ ስኳር ግን ሻይ ውስጥ የሚገባው ስኳር ብቻ አይደለም። ስኳር ኮካኮላ ስኳር አለው።
የለስላሳ መጠጦች።
ብዙ ዳቦም ቢሆን ኬክ ስኳር አለው። እነዛን ነገሮች መቀነስ በቃ በጣም አንቺ ለዚህ ነው ማለት ነው እንደዚህ አሪፍ ውጤት ያገኘሽው።
Life ን ጣዕም፣ ያው ይህን ስል እንግዲህ ኩላሊት ሐኪም ሆኜ wrong አይደለም። ጣዕም ሊኖረው ይገባል። ይሁ ሙሉ restricted ሆነን ሳይሆን መጠን ነው።
የሆነ ጊዜ
ስንከለክል እኛም አይደል እንከለክላለን፣ አትብሉ አትብሉ እንላለን፣ ግን መጠን ስለማንግባባ ነው። ኢትዮጵያ ውስጥ ደግሞ ምግብ ሽሮ፣ በርበሬ እንደ ሲዘጋጁ ጨው አላቸው። ከዛ በኋላ ምግብ ሲሰራም ጨው እንጨምራለን። Then table ላይ ከቀረበ በኋላም ደግሞ ድጋሚ ጨው ይቀርባልና ብዙ step ኦች አሉ ጨው የምንጨምርበት። እነዚህ ነገሮች መቀነስ ነው። ምክንያቱም ጨውም ደግሞ important ነው። ንጥረ ነገሮች አሉት፣ እነዚህ element ኦች አሉ፣ sodium chloride፣ potassium፣ iodine። እነዚህ ነገሮች አስፈላጊ ስለሆኑ መጠን ነው የምንነግራቸው።
ና ጦክና።
የጤና ተቋማት እንግዲህ በተለያዩ ምክንያት ቀደም ሲልም እንዳለው የአገልግሎት አሰጣጡ ላይ ብዙ ነገሮችን ማንሳት እንችላለን። ግን እንዲህ አይነት አሁን ዛሬ እንደ አለው የምርመራ እንትን እንዴት ነው ወደ ህብረተሰቡ መቅረብ የሚቻለው? የጤና ተቋማት ወደ ህብረተሰቡ እንዴት ቀርበው ይሄንን ነገር ማስተማር ወይ ደግሞ እንዲመጡ፣ ወደ ጤና ተቋማት እንዲመጡ ማድረግ ይቻላል የሚለው ላይ የምታነሱት ሀሳብ አለ? ለሁለታችሁም የቀረበ ጥያቄ ነው።
በመጀመሪያ ደረጃ እኔ የምለው የጤና ተቋማት ትኩረት ሰጥተው የሚሰሩት በሽታው ላይ ነው። ይሄ የህብረተሰቡ ጋር ብቻ አይደለም ችግሩ ያለው፣ በእኔ አመለካከት ማለት ነው። የጤና ተቋማት ላይም ከእኔ ጤና ተቋም ጀምሮ ይሄን አሁን ለመቀየር እየሰራን ያለንበት ነገር ነው። ይሄ እንትናችን እኛ regulate እንደረጋለን በመንግስት ጤና ቢሮ። እዛ ላይ እንትኑን ብታዩ ግንዛቤ ማስጨበጥ ይላል፣ አንዱ ተልኳችን ያ ነው። ያ ግን ወደ ጎን የተደረገ ተልኮ ነው ባይ ነኝ እኔ። በብዛት ህብረተሰቡም የሚመጣው ታሞ ነው፣ እኛም ሕክምና ነው፣ በሽታ ነው የምናክመው። እዚህ ላይ እንደ ተቋምም እንደ ህብረተሰብም ነው ያ ለውጥ መምጣት ያለበት። ስለዚህ ይህን ማበረታታት አለብን፣ ግንዛቤውን ማስጨበጥ አለብን። ቅድም ጀምሬው ነበር። እነዚህ ምርመራ አሁን ያደረግናቸው ምርመራዎች በጣም basic የሚባሉትና ርካሽም ናቸው፣ ብዙ cost የላቸውም። ዋናው ችግር ለአንዳንድ በጣም advanced ለሆኑ ምርመራዎች cost ኣቸው እንትን ቢሆንም ለእነዚህ ግን cost ኡ ያን ያህል አይደለም። ይሄን afford የማያደርግ ብዙ የህብረተሰብ ክፍል የለም እውነቱን ለመናገር። So ህብረተሰቡም ቢያንስ በአቅሙ ያለውን ምርመራ ቢያደርግ፣ ያለው ደግሞ እነዛ አልፎ ተርፎ አሁን ይሄ ግፊት ነው የሚለካው፣ የሰውን የደም ቧንቧ ውስጡን አይተው ጠቧል፣ አልጠበበም፣ ክፍት ነው አይደለም፣ ጥሩ ነው የሚሉ መሳሪያዎች አሉ። ዋና ዋና የሰውነት አካሎቻችንን ሳምባን፣ ኩላሊትን፣ ጉበትን፣ ልብን ተመርምሮ ማወቅ ይቻላል። ምን ሁኔታ ናቸው የሚለውን መረጃ ማግኘት ይቻላል። ይሄ ወደዛ ስንሄድ ያው እየጨመረ የሚሄድ cost ሊኖር ይችላል። ግን ቢያንስ እነዚህና አንዳንድ የላቦራቶሪ ምርመራዎችም አመለካች ናቸው። ስለዚህ ዋናው ነገር ምንድን ነው? አመለካከታችንን መቀየር አለብን። ተቋማትም ይሄ የመከላከሉ ሲስተር ስታደርግ እንደነበረው የአመጋገብ የተለያየ ምክር ነው ሲሰጥ የነበረው። እንደዛ አይነት ነገሮች ላይ የማተኮር፣ የመከላከል እንትን ላይ የማተኮር ነገር ያስፈልጋል በተቋማት። ህብረተሰቡም በራሱም ማንበብ ይችላል። By the way አሁን በየኪሳችን በየእጃችን ላይ library አለን እኮ፣ ብዙውን መረጃ ማግኘት እንችላለን። So ማወቅ ነው እና ይሄ ደግሞ በጣም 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 እጅግ በጣም አስፈላጊ ነገር ነው ለሁሉም ሰው።
ዶክተር፣ እያጠቃለልን ስለሆነ የማጠቃለያ ሀሳብሽን።
Maybe ግን የቶክሮች እንስማ።
እሺ።
ከዛ በኋላ የሶስታችንን በደረጃ አስቀምጣችሁ ብትነግሩ።
የታወቀ እኮ ነው።
እኔ ሶስተኛ ነኝ፣ ችግር የለውም። ግን እንደው
እሺ፣ የቶክሮች blood ደም ግፊቱ 100 በ70 ነው። ኪሎ 67፣ ቁመት ሜትር ከ83 ሴንቲሜትር ነው። BMI ዩ 20 ነው። ያው average ውስጥ ነው ያለው።
ጥሩ ነው።
አዎ፣ ጥሩ ነው።
ምሳሌ ነው እሱ።
አበድረው እንግዲህ።
ስለዚህ አይ ወደዚህ እንመጣለን፣ የጊዜ ጉዳይ ነው። ስለዚህ ማጠቃለያ ከዶክተር አቶ ብሩክ እንስማና።
እናመሰግናለን ሲስተር።
ሲስተር ሸንኮሬና ሲስተር ቤተልሔም በጣም እናመሰግናለን። Thank you።
እናንተም እናመሰግናለን። Consent ሰጥታችሁ ደም ግፊታችሁ እንደዚህ በአደባባይ መለካቱ መነገሩም ደግሞ ጥሩ ምሳሌ ነው የምትሆኑት። ያው በምሳሌ ነው የምናስተምረውም እውነት ለመናገር። እዚህም የመጣ ነው በዋነኝነትም የደም ግፊት ቀን በማስመልከት እንደመሆኑ መጠን ነገም ክፍታችን በራችን ክፍት ነው ከ2:30 ጀምሮ እስከ 6 ሰዓት ድረስ እና የመጣውን ራሱ እናስተናግዳለን። እሱ ላይ አጽንኦ ማድረግ ፈልጋለሁኝ እና እባካችሁ መታችሁ ተለኩ ደም ግፊታችሁን። በአካባቢያችሁ ደግሞ በቅድም በጠቀስኳቸው በሳሪስ፣ በሸጎሌና በብስራተ ገብርኤል ጤና ጣቢያ መታችሁ ደም ግፊታችሁና የጤና አቋማችሁን እንድታውቁ እንጋብዛለን። ትምህርቱንም ብትሳተፉ ጥሩ ነው። አንድ ቅድም የጠየቅሽው ጥያቄ ላይ ያው health education ነው እንግዲህ የምንደርስበት፣ እኛ የምንደርስበት ህዝቡ ጋር ከጤናው ከመታመማቸው በፊት። በዚያም አጋጣሚ ላይ ደግሞ የመማማሪያ ብሮሸሮች አዘጋጅተናል። ዛሬ ላይ እንደ አጋጣሚ ይዣቸው ስለመጣሁኝ ነው፣ ግን እሱንም እንሰጣለን። በአማርኛ ቋንቋ ነው ያዘጋጀናቸው። ያው ጥሩ information ማግኘት important ነው፣ ምክንያቱም ጉግል ስናደርግ የተለያዩ source ኦች ስለሚኖሩ ጥሩ information ማግኘት important ስለሆነ እሱንም ደግሞ gap ለመሙላት እየሞከርን ያለ ነው። ስለዚህ ባካችሁ መታችሁ ከኛ ጋር ቀኑን አሳልፉ።
ስለዚህ ነገ ብሔራዊ የዓለም የደም ግፊት ቀን ነገ ይከበራል። ብሔራዊ ቲያትር፣ ብስራተ ገብርኤል፣ ሳሪስና ሸጎል የሚገኙ ጤና ጣቢያዎች ማንኛውም ኢትዮጵያዊ ሄዶ መመርመር ያለበትን ደረጃ ማወቅ ይችላል። ግን የአንድ ቀን ብቻ አይደለም። ከዚህ በኋላ እኛ ምሳሌ ሆነናል። በየ6 ወር፣ በየዓመት እንደ እድሜያችን መጠን ደግሞ ብንመረመርና ብናውቅ ጥሩ የአመጋገብ ሁኔታና እንዴት አኗኗራችን መቀየር እንዳለብን ጥቅም ይሰጣል። በኋላ ላይ ቀደም ሲል በተለይ አቶ ብሩክ ቆንጆ አድርጎ አስቀምጦታል። አንድ እዚች ጋር ያለች ክሰል በትንሽ ብርጭቆ ውሃ መጥፋት እየቻለች ቤት አቃጥላ እሳት አደጋ ከመጥራት እዚህ ላይ ያለው ነገር ማስቆምና ጤናማ ህይወት መምራት እንችላለን። ፖሊሲያችንን መከላከል ስለሆነ ማለት ነው። በጣም ነው የምናመሰግነው በእውነት ዶክተር ቤዛ አበበ በጥቁር አንበሳ ስፔሻላይዝድ ሆስፒታል የህፃናት ኩላሊት ሕክምና ስፔሻሊስት፣ እንደዚሁም የረዳት ጤና ክብካቤ መስራች አቶ ብሩክ ፈቃዱ፣ እናንተም ጊዜያችሁን ሰውታችሁ ይህን ሁሉ የሕክምና መሳሪያ አምጥታችሁ ከኛ ጋር ስላሳለፋችሁ እናመሰግናለን። መልካም ቀን፣ መልካም የስራ ጊዜ ይሁንላችሁ።
እናመሰግናለን።
በጣም thank you።
አዋሽ ለልጆች፣ ለታዳጊዎችና ለወጣቶች። ብልህ ወላጆች ቁጠባን ከቀለም ትምህርት እኩል ልጆቻቸውን ያስጀምራሉ። ከልባም ወላጆች የተገኙ ልጆች የቁጠባን ባህል በዕለት ከዕለት ሕይወታቸው ይተገብሩታል። ሩቅ አሳቢ ቤተሰቦች ለልጆቻቸው አርአያ በመሆን ቁጠባን ያለማምዷቸዋል። ከልጅነት እስከ ወጣትነት በወላጆች የታነጸች ወጣት ቁጠባ የሕይወት መርኋ ነው። የሕፃናትና የተማሪዎች ቁጠባ ለሚጀምሩ ወላጆች የተለየ ጥቅማ ጥቅም አዘጋጅቶ ይጠብቅዎታል። አዋሽ ባንክ።
ለቴሌቪዥን ባለቤቶችና ባለይዞታዎች በሙሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ ቁጥር 15 ህዝባር 1967 እና በደንብ ቁጥር 20 ህዝባር 1967 እንዲሁም በኮርፖሬሽኑ መቋቋሚያ አዋጅ 858 ህዝባር 2006 መሰረት በአገሪቱ ውስጥ የሚገኙ ቴሌቪዥኖችን የመመዝገብ፣ ፍቃድ የመስጠትና የማደስ አገልግሎት በመስጠት ለዚሁም በየዓመቱ የ license fee ግብር እንደሚያስከፍል ስልጣንና ኃላፊነት ተሰጥቶታል። በተጠቀሰው አዋጅና ደንብ መሰረት ፍቃድ የሌለው ቴሌቪዥን ይዞ መገኘት በፍትሐ ብሔር በተጨማሪም በወንጀል እንደሚያስጠይቅ ተገንዝባችሁ
ክልል የምትገኙ የቴሌቪዥን ባለቤቶችና ባለይዞታዎች በአቅራቢያችሁ በሚገኝ የቴሌቪዥን ቅርንጫፍ ማሰራጫ ጣቢያ እየቀረባችሁ ለቴሌቪዥኖቻችሁ ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ። በአዳማ ከተማና አካባቢ የምትገኙ የቴሌቪዥን ባለቤቶች ቴሌፊት ለፊት በሚገኘው የቴሌቪዥን ቅርንጫፍ ማሰራጫ ጣቢያና ኢሬቻ ቀበሌ ወይም የቀድሞ ቀበሌ 09 ግቢ፣ በአዲስ አበባና አካባቢ ለምትገኙ የቴሌቪዥን ባለቤቶች አራዳ ፒያሳ ከሀገር ፍቅር ቲያትር ቤት ወረድ ብሎ በሚገኘው ዋጋ መቀበያ ቢሮ፣ ጉለሌ ክፍለ ከተማ ሰሜን ማዘጋጃ ታክሲ ማዞሪያ የቀድሞ ወረዳ 9 ግቢ፣ ልደታ ክፍለ ከተማ ወረዳ 4 አስተዳደር ግቢ፣ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 8 ቀጠና 3 ፖሊስ ኮሚኒቲ ግቢና ወረዳ 5 አስተዳደር ግቢ፣ በኮልፌ ቀራኒዮ ክፍለ ከተማ ህንፃ አንደኛ ፎቅ፣ መገናኛ አደባባይ በሚገኘው ቦሌ ክፍለ ከተማ አዲሱ ህንፃ፣ ቦሌ ክፍለ ከተማ ወረዳ 7 አስተዳደር ግቢ፣ አቃቂ ቃሊቲ ጉምሩክ ግቢ፣ ከአቡነ ጴጥሮስ ሐውልት ወረድ ብሎ አታክልት ተራ ፊት ለፊት በሚገኘው የኮርፖሬሽኑ ዋጋ መቀበያ ቢሮ እየቀረባችሁ የቴሌቪዥን ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ እያሳሰብን ግዴታቸውን በማይወጡ ኮርፖሬሽኑ አግባብነት ባለው ሕግ ለመጠየቅ የሚገደድ መሆኑን እናስታውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
በተንቀሳቃሽ ስልኮ ኮፔይ ኢብርን የሚጠቀሙ ከሆነ በጊዜና በቦታ ሳይወሰኑ የባንክ ቅርንጫፍ መሄድ ሳይጠበቅቦ የጉዞ ቲኬቶን በቀላሉ ይቁረጡ። ጊዜውን ይቆጥቡ፣ ምቾቶን ይጠብቁ። ለተጨማሪ መረጃ አቅራቢያው የሚገኘውን የኦሮሚያ ህብረት ሥራ ባንክ ቅርንጫፍ ያናግሩ ወይም 6836 ላይ ይደውሉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናል የሚተላለፉ አጫጭርና ተከታታይ የቴሌቪዥን ድራማዎችን አወዳድሮ ከተባባሪ አዘጋጆች ጋር መስራት ይፈልጋል። በመሆኑም በውድድሩ መሳተፍ የምትፈልጉ የድራማ አዘጋጆች የመወዳደሪያ ሰነዱን ከኮርፖሬሽኑ ዋና መስሪያ ቤት ቢሮ ቁጥር 1111 በመውሰድ ፕሮፖዛላችሁን እስከ ግንቦት 30 ቀን 2014 ዓ.ም ድረስ ማስገባት የምትችሉ መሆኑን እንገልጻለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ቢዝነስ ላይ ደረሰን። እንግዲህ የጤና ጉዳይን ስንከታተል ቆየን። ሁላችንም እኛ አርአያ ሆነን እናንተ እንግዲህ ነገ የዓለም ግፊት ደም ግፊት ቀን ነው፣ የ pressure ነው፣ blood pressure day ነው እና ሁላችሁም ነገ ብሔራዊ ቲያትር ጋር ነጻ ምርመራ አለ፣ ትምህርቱም ይሰጣል። እንደዚሁም ደግሞ ሸጎሌ፣ ብስራተ ገብርኤልና ሳሪስ ጤና ጣቢያዎችም እንደዚህ ይሰጣልና ሁላችሁም ራሳችሁን ብታውቁ፣ አመጋገብ አኗኗራችን ብናስተካክል፣ ያው እኔም የተባልኩትም ሰምታችኋል እና እንዲህ እንዲህ አይነት ነገሮች ስላሉ ከስራም ከምንም አንጻር አንዳንዴ እኛ ስንኖር ነው ስራም ህይወትም ምንም የሚቀጥለውና ዛሬ ላይ ለሚሰማን ለእያንዳንዷ ስሜት ትኩረት ብንሰጥ መልካም ነው። ሌላው ቅድም ሲስተር የተናገረችው ነገር በጣም ውስጥ ገብቷል። ሃይማኖት በእምነትና ከሰው ጋር ያለን መልካም ነገሮች ይሄ እንዴት ትተነው ለምንሄድ ነገር የክፋት ጎተራ ሆነን ክፋት ውስጣችን ይዘን ስናብሰለስል የምንለው ከሰው ጋር የምንመላለሰው ነገር እዚህ ጋር መቆም አለበት። አንዱ የጤና factor ስለሆነ የሚለው ነገር በጣም እናስምርበት። ከአንደበታችን ቆጠብ ብለን አእምሯችን መልካም ነገር እናሳስበው ነው። ለማንኛውም ቢዝነስ ላይ እንሂድ። ወንደሰን አፈወርቅ እዚህ ይገኛል። እንዴት ነው?
እንዴት አደራችሁ?
ትመረመራለህ ስትወጣ?
ግድ ይላል። ጤናን የመሰለ ነገር የለም። አሁን ደግሞ ወደ ቢዝነስ ጉዳዮቻችን መለስ ስንበልና ከሀገር ውስጥ ጉዳያችን ስንጀምር በተለይ ኢትዮጵያ የተለያዩ የማዕድን ሀብቶች አሏት እና ይህንን የኢትዮጵያን የተለያዩ የማዕድን ሀብቶችን በቴክኖሎጂ በታገዘ መልኩ የሚያሳይ የኢትዮጵያ ማዕድን ጋለሪ እንግዲህ ከሰሞኑን እንዳየነው ነው። በተለያዩ ሚዲያዎችም በዘገባዎችም እየተመለከትን ነው፣ ተመልካቾችም እያዩት ነውና ከተለያዩ ተቋማት የተውጣጡ የመንግስት የስራ ኃላፊዎች እንግዲህ በማዕድን ሚኒስቴር ውስጥ የተቋቋመውን ይህንን የኢትዮጵያ ማዕድን ጋለሪን ጎብኝተዋል። የተቋሙን የሪፎርም ስራዎችና የማዕድን ጋለሪውን የጎበኙት የሕዝብ ተወካዮች ምክር ቤት አባላት፣ የአዲስ አበባ ከተማ ከንቲባ አዳነች አቤቤና የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራህ ናቸው። እንግዲህ የማዕድን ሚኒስትሩ ኢንጂነር ታከለ ኡማ በማህበራዊ ትስስር ገጻቸውም እንዳስታወቁት የማዕድን ጋለሪው የኢትዮጵያን የማዕድን ሀብት መረጃ በቴክኖሎጂ በታገዘ መልኩ የያዘ፣ ለምርምር የሚረዳና በማዕድን ዘርፍ ለመሰማራት ለሚፈልጉ የሀገር ውስጥና የውጭ ኩባንያዎች ዋና ግብዓት መሆን የሚችል ነው ብለዋል። እንግዲህ ከፍተኛ የመንግስት የስራ ኃላፊዎቹ በተቋሙ ለነበራቸው ቆይታና ለሰጡት ገንቢ አስተያየትም እንዲሁ ሚኒስትሩ ኢንጂነር ታከለ እንግዲህ ምስጋናቸውን አቅርበዋል። ቀዳሚ ጉዳያችን ይሄ ነው። ወደ ሁለተኛው ጉዳያችን ስንሻገር ደግሞ ወደ አማራ ክልል ነው የምናቀናው። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ እንግዲህ በባህር ዳር ከተማ በሀገር ውስጥና በውጭ አገር ባለሀብቶች የተገነቡና በስራ ላይ የሚገኙ የተለያዩ ኢንዱስትሪዎችና የግብርና ኢንቨስትመንቶችን እንግዲህ ጎብኝተዋል። የአበባ እርሻ፣ የብረታ ብረት ፋብሪካ፣ የእንስሳት መኖ ማቀነባበሪያና የሲሚንቶ ከረጢት ማምረቻ ፋብሪካዎችም በርዕሰ መስተዳድሩ ተጎብኝተዋል። ከፋብሪካዎቹ መካከል እንግዲህ ምርታቸውን ለውጭ ገበያ ማቅረብ የጀመሩ ይገኙበታል። ከነዚህ በተጨማሪም እንግዲህ አርሶ አደሮችን በማሰልጠንና ወደ ስራ በማስገባት ሰፊ የገበያ ትስስር መፍጠር እንደቻሉም እንዲሁ ተገልጿል። በተለይ በሀገር ውስጥ ባለሀብቶች ተገንብተው ወደ ማምረት የገቡ ፋብሪካዎች ግብአቶችን በሀገር ውስጥ ጥሬ ዕቃ መጠቀምን በትኩረት ይዘው እንዲሰሩ ርዕሰ መስተዳድሩ አሳስበዋል። አሁን ላይ ከውጭ ያው የተለያዩ ግብአቶችን ባስገባሽ ቁጥር ዶላሩም አለ፣ ከዛ ውጭ የዓለም ሁኔታ ይታወቃልና በዚህ መልኩ እንዲሰሩ እንግዲህ ርዕሰ መስተዳድሩ ጥሪ አቅርበዋል። የክልሉ መንግስትም በተለይ የኢንቨስትመንትን በማስፋፋትና ባለሀብቶችን በመሳብ የክልሉን እምቅ ሀብት ጥቅም ላይ ለመዋል እየሰራ እንደሚገኝም እንዲሁ ተናግረዋል። ርዕሰ መስተዳድሩ ዶክተር ይልቃል ከፋለ እንግዲህ በተለይ ባለሀብቶች የሚገጥማቸውን ችግር ለመፍታትና አስፈላጊውን ሁሉ ድጋፍ ለማድረግም የክልሉ መንግስት ቁርጠኛ መሆኑን ስለመናገራቸው ነው እንዲሁ የክልሉ መንግስት ኮሚኒኬሽን ያደረሰን መረጃ የሚያመላክተው። ወደ ሌላኛው ጉዳይ ስናልፍ የኢትዮጵያ ልማት ባንክ እንግዲህ በተለያዩ አካባቢዎች ስልጠናዎችን እየሰጠ ነው የሚገኘውና የኢትዮጵያ ልማት ባንክ በተለይ በቤኒሻንጉል ጉሙዝ ክልል አሶሳ ከተማ የሰጠውን የአነስተኛና መካከለኛ ኢንተርፕራይዞች ስልጠና የወሰዱ አንቀሳቃሾች በተሰማሩባቸው ዘርፎች ጠንክረው በመስራት የሀገሪቱን ኢኮኖሚ ለማሳደግ የበኩላቸውን ኃላፊነት እንደሚወጡ ገልጿል። ሰልጣኞቹ ያገኙትን እውቀት ተጠቅመው ውጤታማ ስራ በመስራት ለሌሎች ዜጎች የስራ ዕድል ለመፍጠር እንደሚሰሩም ጭምር እንዲሁ ተናግሯል። ባንኩ እንግዲህ ከክልሉ መንግስት ጋር በመተባበር በአፋጣኝ ወደ ስራ እንዲያስገባቸውም ነው ሰልጣኞች የጠየቁት። የኢትዮጵያ የልማት ባንክ የስራ ኃላፊዎችም እንግዲህ ባንኩ ለሰልጣኞቹ አስፈላጊውን የገንዘብና የግብአት ድጋፍ በማድረግ ወደ ስራ ለማስገባት ዝግጁ መሆኑን እንዲሁ አስታውቋል። ሪፖርተራችን ጀማል አህመድ እንደዘገበው እንግዲህ በአሶሳ ከተማ ለ5 ተከታታይ ቀናት ሲሰጥ በቆየው ስልጠና ከ700 በላይ የሚሆኑ ግለሰቦች ተሳትፏል። ወደ ውጪ ጉዳዮች ነው የምናልፈው። ከጎረቤት ኬንያ ስንጀምር የኬንያ መዲና ናይሮቢ እንግዲህ በተለይ ደግሞ ከፍተኛ የሆነ የመንገድ መጨናነቅ ያለባት ከተማ ናትና በከተማዋ የተገነባው የፍጥነት መንገድ ለአገልግሎት ክፍት መደረጉ እንዲሁ ተገልጿል። መንገዱ እንግዲህ የጆሞ ኬንያታ ዓለም አቀፍ አውሮፕላን ማረፊያን ከዋና ከተማይቱ ምስራቃዊ ክፍል ጋር ያገናኛልም ተብሏል። በቻይናው መንገድና ድልድይ ኮርፖሬሽን CRBC የተገነባው መንገዱ እንግዲህ ይፈጃል ተብሎ ከተገመተው 3 ዓመታት ውስጥ ቀድሞ መጠናቀቁ እንዲሁ ተዘግቧል። በተለይ በቀደም ሲል እንዳልኩት በናይጄሪያ ያለውን ከፍተኛ የሆነ የመንገድ መጨናነቅም ያቃልላል ተብሎ ይጠበቃል ይህ መንገድ። ነገር ግን መንገዱን መጠቀም የሚቻለው በክፍያ ሲሆን እስካሁን መንገዱን እንግዲህ በቋሚነት ለመጠቀም ከ11 ሺህ በላይ ተሽከርካሪዎች ተመዝግበዋል ተብሏል። በየቀኑም ከ800 በላይ ተሽከርካሪዎች የተመዘገቡ መሆኑም ነው እንዲሁ የተገለጸው። በቻይና የገንዘብ ድጋፍ ነው እንግዲህ የፍጥነት መንገዱ የተገነባውና እዳውን እስኪጨርስ ድረስም ለ27 ዓመት በቻይና ኩባንያዎች ባለቤትነት እንደሚተዳደር እንዲሁ ሲጂቲኤን ገልጿል። ወደ መጨረሻው ጉዳያችን እንለፍ። የመጨረሻው ጉዳያችን ህንድን የተመለከተ ይሆናል። በተለይ በሩሲያና ዩክሬን መካከል በተፈጠረው ጦርነት ምክንያት በዓለም አቀፍ ደረጃ ከፍተኛ የሆነ የስንዴ ምርት እጥረት ተከስቷልና ህንድ የስንዴ የውጭ ንግድን በጊዜያዊነት ማገዷን አስታውቃለች። እንግዲህ በተለይ ይህ የስንዴ ምርቶችን የሚያቀርቡ ሀገራት ወደ ገበያው በስፋት እንዲያስገቡ ጥያቄ እየቀረበ ነበርና ይህንን ነው እንግዲህ ህንድ ግን ያው በጊዜያዊነት ማገዷን ገልጻለች ማለት ነው። የህንድ መንግስት በልዩ ሁኔታ ግን ፍቃድ የሚሰጣቸው አካላት ምርቱን ወደ ውጭ መላክ የሚችሉበት ሁኔታ እንደሚኖርም ተናግሯል።
እንግዲህ የአሁኑ የህንድ ውሳኔ ያልተጠበቀና ችግሩን የሚያባብስ ነው ተብሏል። በተለይ ይሄ በዓለም አቀፍ ደረጃ የተከሰተውን የስንዴ ምርት እጥረት ማለት ነው። እገዳው የዓለምን የስንዴ ዋጋ በእጅጉ ሊያንረው ይችላል ስለመባሉም ነው እንዲሁ የአሪራንግ ኒውስ የዘገበው ማለት ነው። በጤና ይስጥልኝ የቢዝነስ ጉዳዮቻችን እኚህ ነበሩ።
እናመሰግናለን። እንዴ
መልካም ቀን ይላል።
በምስራቅ አፍሪካ እንግዲህ በከፍተኛ ሁኔታ እየጨመረ የመጣው የአፈር ማዳበሪያ እጥረት በከፍተኛ ድርቅ መከሰቱ እየተገለጸ ነው።
ለዚህ ዋነኛው ምክንያት ደግሞ የሩሲያና ዩክሬን ጦርነት ነው ሲል ሲጂቲኤን ዘግቧል። ትዕግስት ቡቼ ነች ያዘጋጀችው። እሱን ተመለሰን ነው።
በዓለም ገበያ በከፍተኛ ሁኔታ እየጨመረ የመጣው የአፈር ማዳበሪያ ዋጋ በምስራቅ አፍሪካ የምግብ ምርትና ምርታማነት ላይ እየፈጠረ ያለው ጫና ቀላል የሚባል አይደለም። ይህም እንደ ኬንያ ባሉ በቆሎ አምራች አርሶ አደሮች ላይ ተጽዕኖ አሳድሯል። በዚህም በቀጠናው ከተከሰተው ድርቅ ጋር ተዳምሮ ለአካባቢው የምግብ ዋስትና ስጋት እንዲጨምር አድርጎታል። በኬንያ ሰሜናዊ አካባቢ በቆሎ ማምረት ላይ የተሰማሩት አርሶ አደር ጁዲ ኒዮጊሳ የማዳበሪያ ዋጋ ማሻቀብ የእርሻ ስራቸውን አስቸጋሪ እንዳደረገባቸውም ይገልጻሉ።
የአፈር ማዳበሪያ ዋጋ በከፍተኛ ሁኔታ ጨምሯል። ከባለፈው ጥር ወር ብቻ እንኳን ከ20 እስከ 60 የአሜሪካ ዶላር ከፍ ብሏል። ይህም ለእርሻ ስራችን ችግር ፈጥሯል።
ለችግሩ ዋነኛው ምክንያት የሩሲያና ዩክሬን ጦርነት መሆኑ ነው የተገለጸው። በጦርነቱ ምክንያት የአፈር ማዳበሪያ ጨምሮ ሌሎችም የእርሻ ስራ ግብዓቶች ማግኘት ፈተና ሆኗል ተብሏል። ለአብነትም ኬንያ ከፍተኛ መጠን ያለው የአፈር ማዳበሪያ የምታስገባ የነበረው ከሩሲያ ቢሆንም አሁን በጦርነቱ ምክንያት የአፈር ማዳበሪያ ማግኘት አስቸጋሪ መሆኑ ተገልጿል። በኬንያ የአፈር ማዳበሪያ ብቻ ሳይሆን ዋጋ በመጨመሩም ዘመናዊ እርሻ ማሽን ለሚጠቀሙ አርሶ አደሮች የነዳጅ እጥረት ሌላኛው ችግር መሆኑን ደግሞ የእርሻ ማሽን ኦፕሬተር ኤርኪኮች ይናገራሉ።
በጦርነቱ ምክንያት ለእርሻ ማሽን የሚሆን ነዳጅ ማግኘት አልቻልንም። ስለሆነም ዘመናዊ የእርሻ መሳሪያ ለሚጠቀሙ አርሶ አደሮች አገልግሎቱን በተገቢው ሁኔታ መስጠት አልቻልንም።
የሩሲያና ዩክሬን ጦርነት የአፈር ማዳበሪያና የነዳጅ ዋጋ እንዲጨመር ምክንያት በመሆኑ ኬንያን ጨምሮ የምስራቅ አፍሪካ ሀገራት የምግብ ምርታማነት በመቀነስ የምግብ ዋስትና ላይ ስጋት ደቅኗል ሲል ሲጂቲኤን ዘግቧል።
ቀደም ሲል ትዕግስት ቡቼ ነው ያልኩት። ትዕግስቱ ቡቼ ወንድ ነውና ይቅርታ።
ያጋጥማል። እሺ፣ በ1 ሰዓት የጀመረው ጤና ይስጥልኝ ኢትዮጵያችን በዚህ መልኩ ተጠናቋል። ስለተከታተላችሁን እናመሰግናለን።
መቅደላዊት ደረጀ እናንተነህ ደግፌ ያስተናገድናችሁ፣ ዳይሬክተራችን ገዛኝ ዳሪ፣ ሌሎችም የስቱዲዮ ባለሙያዎች ከኛ ጋር ነበሩ።